ማደሪያ ተማለጂ።
እግዚአብሔር አምላክ ስለዚህ ቃል ስለዚህ መዝሙር የተመሰገነ ይሁን። እንግዲህ እግዚአብሔር ቢረዳን ቅድም እንዳልኳችሁ ዛሬ የምንማርበት ርዕስ በኑሯችሁ ሁሉ ቅዱሳን ሁኑ። ይህን ቃል የተናገረው አባታችን ቅዱስ ጴጥሮስ ነው። እግዚአብሔር ቢረዳን ደግሞ በዚህ ትምህርት እኛም የምንማረው የትምህርቱ ዓላማ በቀረው ዘመናችን ወንድሞቼ፣ በቀረው ዘመናችን ቅዱሳን ንጹሐን እንድንሆን ለማሳሰብ ነው። ሌላ ምንም ዓላማ የለውም የዚህ ትምህርት። የዚህ ትምህርት መሰረታዊ ዓላማ እግዚአብሔር በሰጠን በቀረው ዕድሜያችን በቀረው ዘመናችን ቅዱሳን ንጹሐን እንድንሆን ለማሳሰብ ነው። እንግዲህ ይሄ ርዕሱ እንደምታዩት በኑሯችሁ ሁሉ ቅዱሳን ሁኑ፣ በኑሯችሁ ሁሉ ነው ያለው። በኑሯችሁ ብቻ አይደለም፣ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። እንግዲህ ቅድም እንዳልኳችሁ ይህን ቃል ማን የተናገረው ብለን ብንል አባታችን ቅዱስ ጴጥሮስ ነው። ይሁን እንጂ ይሄ ቃል በነገራችን ላይ አዲስ ቃል አይደለም። አስቀድሞ በብሉይ ኪዳን ዘመን እግዚአብሔር አምላክ ለሙሴ ደግሞ ደጋግሞ ለእስራኤል ንገርልኝ፣ እኔ አምላካችሁ እግዚአብሔር ቅዱስ ስለሆንኩ ልጆቼ እናንተ ቅዱሳን ሁኑ ብሎ ደግሞ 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 ነገር። በተለይ ዘሌዋውያን ዘሁልቅ መጽሐፍትን ብትመረመሩ ብትመለከቱ ሙሉውን ስለ ቅድስናና ስለ ርኩሰት ያወራል። ይህን ያደረገ ሰው ይረክሳል፣ ይህን ያደረገ ደግሞ ይቀደሳል። እግዚአብሔር ግን እስራኤል ሆይ ለእኔ ቅዱሳን ሁኑ እያለ ሙሴን ንገርልኝ ለሕዝቡ ይላል። ያንን ነው ቅዱስ ጳውሎስ እሱኑ ይዞ ቅዱስ ጳውሎስም ብሎታል። ቅዱስ ጴጥሮስ ግን ለርዕሳችን ልጆቼ ሆይ በኑሯችሁ ሁሉ ቅዱሳን ሁኑ። ወንድሞቼ ዛሬ የእግዚአብሔር መንፈስ ሌላ ነገር ምንም ነገር ከዚህ ይዛችሁ ባትሄዱ እግዚአብሔር መንፈስ ልጆቼ ሆይ ቅዱሳን ሁኑ ይለናል። ሌላ ነገር አይደለም፣ ቅዱሳን ሁኑ። እንግዲህ ቅድም እንዳልኳችሁ በተለይ ቅዱስ መሆን ማለት ምን ማለት ነው? ቅዱስ መሆን ምንድን ነው? ንጹህ መሆን ምንድን ነው? ይሄንን እናያለን። ልዩነት አላቸውና ይህንን ቃል የሚገርማችሁ ዛሬ በቤተ ክርስቲያን በተለይ የተነበበው ቤተ ክርስቲያን በማቴዎስ ምዕራፍ 6 ላይ ያለው ቃል ነው። ግን ዲያቆናቱ ደግሞ ያነበቡት መልእክት አስተውላችሁ ከሆነ ከዚሁ ከቅድስና ጋር ነው። አንደኛው የቅዱስ ጳውሎስ መልእክት አንደኛ ተሰሎንቄ ምዕራፍ 4 ላይ በቀረው ዘመናችሁ እሱም ደጋግሞ ልጆች ሆይ እግዚአብሔር ከእናንተ የሚፈልገው መቀደሳችሁን ነው፣ አዎ ቅዱሳን እንድትሆኑ ነው፣ ሌላ እግዚአብሔር ከእናንተ የሚፈልገው ነገር የለም እያለ ቅዱስ ጳውሎስ ያለውን አዎ ዲያቆኑ ሲያነበው ነበረ። እንግዲህ አንደኛ ተሰሎንቄ ላይ ሄዳችሁ ብታነቡ በምዕራፍ 4 ላይ እንደዚህ ይላል። ይህንን ማነሳላችሁ እግዚአብሔር ከእናንተ የሚፈልገው ነገር የለም፣ ግን እግዚአብሔር የሚፈልገው መቀደሳችሁን ነው። እንመጣበታለን። መቀደስ ምንድን ነው? እንመጣበታለን። ንጹህስ መሆን ምንድን ነው? ቅድስናና ንጽህና ይለያያል። ብዙ ጊዜ interchangeably እነዚህ ይጠቀማሉ፣ ግን አንድ ይመስላሉ፣ ልዩነት አላቸው። ልዩነት ያላቸው ይመስላሉ፣ አንድነት አላቸው። ለዚህ ነው እንግዲህ አስቀድሞ ራሱ እግዚአብሔር ለሕዝቡ በሙሴ አማካኝነት የነገረው እንደ ሕግ የሰጠው ለእስራኤል ንገርልኝ፣ እስራኤልን እኔ ከእስራኤል የምፈልገው ነገር የለም፣ ሕዝቤ እስራኤል ለእኔ ቅዱሳን ሁኑ በላቸው እያለ ይነግረው ነበረ። ያንኑ ነው እንግዲህ ቅዱስ ጳውሎስና ቅዱስ ጴጥሮስ። ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 ላይ አሁን የማነበው ልጆቼ እግዚአብሔር ከእናንተ የሚፈልገው መቀደሳችሁን ነው። እግዚአብሔር ከእናንተ የሚፈልገው መቀደሳችሁን ነው እያለ ቅዱስ ጳውሎስ አለ። ቅዱስ ጴጥሮስም ይህንኑ በርዕስ የወሰንነው ወይም ርዕስ ላይ ያስቀመጥነው ቅዱስ ጴጥሮስም ይህንኑ ቃል በኑሯችሁ ሁሉ ቅዱሳን ሁኑ። ቅዱሳን ሁኑ ብቻ አይደለም፣ በኑሯችሁ ሁሉ ቅዱሳን ሁኑ ይለናል። ስለዚህ ዛሬ እንግዳ አለን ይመስለኛል። ወንድማችን የትምጌታ እንኳን ደህና መጣ። ሰላም እግዚአብሔር ይብዛልህ። ለማንኛውም እንግዲህ ዛሬ የምንማረው በኑሯችሁ ሁሉ ቅዱሳን ሁኑ። እንግዲህ ይሄ የሐዋርያት ቃል ወይም የነቢያት ቃል አይደለም፣ የራሱ የእግዚአብሔር ቃል ነው። እግዚአብሔር ከእናንተ ምንም አይፈልግም። እግዚአብሔር የሚፈልገው መቀደሳችሁን ነው ይለናል። ስለዚህ ቅዱስ ጳውሎስና ቅዱስ ጴጥሮስ የተባበሩት ነው። ላንብብላችሁ። አንደኛ ተሰሎንቄ ምዕራፍ 4 ላይ እንደዚህ ይላል። እንግዲህስ ወንድሞቼ በቀረ ዘመናችሁ በቀረ እድሜያችሁ እስከ ዛሬ ለራሳችሁ ኖራችሁ ነበር፣ ግን በቀረ ዓመት የሚሆን 5 ዓመትም 10ም ይቅራችሁ፣ በዛን ዘመን እግዚአብሔር ከእናንተ የሚፈልገው መቀደሳችሁን ነው። የሚገርም ነገር ነው። መቀደስ ምን ይሆን ወንድሞቼ? እንደዚህ ይላል። እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርን ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ እናንተ ደግሞ እንደምትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን፣ እንመክራችኋለን። እኛም እንመክራችኋለን። አዎ፣ እኛም እንመክራችሁ በዚህ ምድር ስትኖሩ ክርስቲያን ነኝ ካላችሁ እንዴት መመላለስ እንዳለባችሁ፣ ሕይወታችሁን እንዴት መምራት እንዳለባችሁ እንነግራችኋለን። እሱን እናስተምራችኋለን። በጌታ ዘንድ አዎ እንለምናችኋለን፣ እንመክራለን። ቅዱስ ጳውሎስ በነገራችን ላይ በሕይወት ዘመኑ ሲያስተምር ምዕመናንን እየለመነ ጭምር ነው። ለምን ይሆን ቅዱስ ጳውሎስ የለመነው? ለምንድን ነው ስለ እያለቀሰ በእንባ ጭምር ነገርኳችሁ ይላቸዋል? በእንባ ጭምር እውነት ነው። ለምን ሰዎች በኋላ ላይ ወንድሞቼ too late ከሆነ በኋላ፣ አዎ፣ በኋላ ሰው ከሞተ በኋላ ንስሐ የለውም። ንስሐ ወደ እግዚአብሔር መመለስ፣ እንደ እግዚአብሔር ፈቃድ መሄድ ዛሬ ነው። ለዚህ ነው እንግዲህ ምን ይላል? እንለምናችኋለን፣ እንመክራችሁማለን። ምን ብለው ነው? በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁ። እኔ እናንተ ጋር እነዚህ የሚላቸው የተሰሎንቄ ምዕመናን፣ የተሰሎንቄን ቤተ ክርስቲያን ምዕመናን ምን እንዳስተማርናችሁ ታውቃላችሁ፣ ምን ትእዛዝ እንደሰጠናችሁ ታውቃላችሁ። ሌላ ነገር አይደለም። ዛሬም እሱ መልሼ አስታውሳችኋለሁ። ይሄም የእግዚአብሔር ፈቃድ አለ ቁጥር 3 ላይ፣ ይሄ የእግዚአብሔር ፈቃድ እርሱ መቀደሳችሁ ነው። እግዚአብሔር ከእናንተ ምንም አይፈልግም። እግዚአብሔር ከእናንተ ገንዘባችሁን አይፈልግም። እግዚአብሔር ከእናንተ ምንም ነገር የሚፈልገው ነገር የለም። ምንም ያጣው ነገር የለም። ይልቁንም እግዚአብሔር የሚፈልጋችሁ እናንተን ነው። እግዚአብሔር ወንድሞቼ የሚፈልገው እኛን ነው፣ ገንዘባችንን አይደለም። ወንድሞቼ እግዚአብሔር ከኛ ምንም ነገር ያለ እኛ እግዚአብሔር ነበረ ይኖራል። ግን እግዚአብሔር ልጆቹ አድርጎ ቤተሰቦቹ አድርጎ ጠርቶናልና ቤተሰቦቹ ሆነን ለዘላለም ስለሚፈልገን እግዚአብሔር አምላክ ደግሞ ቅዱስ ስለሆነ እኛ ቅዱሳን እንድንሆን ይፈልጋል። ለዚህ ነው እንግዲህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነው። ምን ማለት ነው መቀደሳችን? እመጣበታለሁ። ግን በዝርዝር ቁጥር 4 እና ቁጥር 5 ላይ ከነዚህ ነገሮች ራቁ ይላል። መቀደስ ማለት ወንድሞቼ አለመርከስ ነው። መቀደስ ማለት ምን ማለት ነው? ሙሉ definition ኑን መቀደስና ንጽህናም በኋላ እመጣለሁ። ግን እዚህ ጋር ለእነዚህ ጉዳዮች ተቀደሱ ይላል። ቁጥር 5 ላይ በተለይ በተለይ ልጆቼ ሆይ፣ አዎ፣ ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስና በክብር ያገኝ ዘንድ ይወቅ። የራሱን ዕቃ የራሱን አካል እያንዳንዱ ሰው ይጠብቅ ይጠብቅ። ከእናንተ እግዚአብሔር የሚፈልገው ቅድስናችሁን ነው፣ ከዝሙት ትርቁ ዘንድ። አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሌ የሚበቀል ነውና። ይህ ያስፈራል። ጌታ ለካ ባለመቀደሳችን ይበቀለናል። ወንድሞቼ እኔ አልጻፍኩትም፣ ልብ አድርጉ። ቁጥር 5 ላይ መጀመሪያ ላይ ምን አለ? ከዝሙት እንድትርቁ እግዚአብሔርን እንደማያውቁ እንደማያምኑ ሰዎች እንደ pagan፣ pagan ችግር የለባቸውም። ሰው ቢኖርም እንደ እንስሳ ይኖራሉ። ኑሯቸው እንደ እንስሳ ነው። ወንድማችን አገልጋይ ተሼ እንደምን አለ? ሰላም እግዚአብሔር ይብዛልህ። የቅዱስ ኡራኤል አገልጋያችን። እና እግዚአብሔር ምንድን ነው የሚለን? ተቀደሱ። ከእናንተ የምፈልገው አንዳችም ነገር የለም። ከምንድን ነው የምንቀደሰው ወንድሞቼ? ከዝሙት እንድትርቁ እግዚአብሔርን እንደማያውቁ እንደ አሕዛብ በፍትወት ምኞት አይደለም። ከእናንተ እያንዳንዱ የራሱን ሰውነት የራሱን ቅድስና በክብር ይጠብቅ ካለ በኋላ በጣም አስፈሪ ነው ያልኳችሁ፣ አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ አለ። ወንድሞቼ ቅድስናን መጠበቅ አስፈላጊ ነገር ነው አለ። ማንም አይተላለፍ። ለምን? እግዚአብሔር በዚህ ይበቀላል። ለካ ወንድሞቼ እኛ ብንረክስ መርከሳችን ብቻ ሳይሆን ችግሩ ገና በቀል አለብን። እኔ አላልኩም። ይኸውላችሁ ቁጥር 6 ላይ አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታል። ሞኝ አትሁኑ፣ ሞኝ አትሁኑ አለ ቅዱስ ጳውሎስ። ቀጠለና ቁጥር 7 ላይ እግዚአብሔር የጠራንን ሲናገር እኛን እኮ እግዚአብሔር የጠራን አለ ለርኩሰት አይደለም፣ ከአሕዛብ የለየን ከማያምኑ ሰዎች የለየን ለርኩሰት አይደለም ለቅድስና። ምን ማለት ነው? እግዚአብሔር ቤተሰቦቹ ሊያደርገን ፈለገ። ቤተሰቦቹ ማድረግ ከፈለገ ደግሞ እርኩሳንን አያደርግም። እሱ ቅዱስ እንደሆነ እኛም ቅዱሳን እንደሆንን። ምክንያቱም አይመችማ። ቅዱስ ከርኩስ ጋር እንዴት ይኖራል? ለዚህ ነው ዛሬ ተቀደሱልኝ፣ ዛሬ ተለዩልኝ አለ እግዚአብሔር። ቁጥር 7 ላይ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናል። አያችሁ እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስ በእናንተ እንዲኖር የሰጠው እግዚአብሔር ነው እንጂ። ስለዚህ ቅዱስ ጳውሎስ ምን አለ በዚህ በተሰሎንቄ ምዕራፍ 4 ላይ ልጆቼ ሆይ እንለምናችኋለን ዛሬ በሕይወት እያላችሁ ተቀደሱ ለእግዚአብሔር። ምን ማለት መሰላችሁ? ተቀደሱ ለእግዚአብሔር ተለዩ ማለት ነው። መቀደስ ማለት ለእግዚአብሔር መለየት ማለት ነው። እንደ አሕዛብ እንደሚያደርጉ የማያምኑ ሰዎች እንደማያደርጉ እንደዛ አትመላለሱ፣ ይልቁንም ለእግዚአብሔር ተቀደሱ እያለ ቅዱስ ጳውሎስ አለ። እንግዲህ ይህንኑ ቃል ነው ቅዱስ ጳውሎስ ማነው ቅዱስ ጴጥሮስም ይህንኑ ተመሳሳይ ቃል ነው የነገረን በዚህ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 ላይ ቅድም እንዳልኳችሁ ቅዱስ ጴጥሮስ ቢናገረው ቅዱስ ጳውሎስም ቢናገረው ቃሉ አንድ ነው። ሁለቱም እባካችሁ ልጆቼ ተቀደሱ፣ ለእግዚአብሔር ተለዩለት ነው የሚለን። ይህን ቅድም እንዳልኳችሁ እግዚአብሔር ያለው ነው። ሙሴን አለው፣ ለሙሴ የነገረው ነው። እስራኤልን ሲያወጣ ጊዜ ስታገኙ፣ በነገራችን ላይ ለቅድስና ትምህርት የሚጠቅመው በዘሌዋውያንና ዘኍልቍን በደንብ ያነበበ ሰው ርኩሰት ምንድን ነው፣ ቅድስና ምንድን ነው በደንብ ይረዳል። የበለጠ በዚህ ምድርም ሲኖር የራሱን ቅድስና ይጠብቃል። ስለዚህ ሙሴም ለእስራኤል ንገራቸው፣ በዙሪያችሁ እንዳሉት እንደ አሕዛብ ሳይሆን እናንተን ለራሴ ለይቻችኋለሁ፣ ለራሴ ቀድሻችኋለሁ። ስለዚህ እናንተ ቅዱሳን ሁኑ። መቀደስ ማለት መለየት ማለት ነው። ቅዱስ ማለት የተለየ ማለት ነው። ለተለየ አገልግሎት፣ ለተለየ ስራ የተለየ ማለት ነው ቅዱስ ማለት። አያችሁ። ስለዚህ ቃሉን ላንብብላችሁ። ቅዱስ ጴጥሮስም ምን አለ? በዚህ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 ጀምሮ ባነብላችሁ እንደዚህ ይላል። ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ። አዎ፣ ቀን ያልፋል፣ ዘመን ያልፋል ወንድሞቼ፣ ይሄ ሁሉ ያልፋል። ትልልቅ ሰዎች አለፉ አይደለም? አዎ፣ ትላንትና ብፁዕ ወቅዱስ አባታችንም እሳቸውም አለፉ። ትንሿ እኔም ነገ አልፋለሁ። ተሽዬ እኔና አንተም ነገ እናልፋለን። ማለፍ አለ፣ እናልፋለን። ለዚህ ነው እንግዲህ ግን አሁን በቀራችሁ ዘመን ቅድምም እንዳነበባችሁ ቅዱስ ጳውሎስ እንግዲህ በቀራችሁ ዘመን ነው ያለ ተሰሎንቄ ላይ በቀራችሁ ዘመን ስላለፈው አልጠይቀንም። ከእንግዲህ 4 ዓመት ይቅራችሁ፣ 10 ዓመት ይቅራችሁ፣ በዚህ ዘመን ግን ለእግዚአብሔር ተቀደሷል። ቅዱስ ጴጥሮስም ደግሞ ያንኑ ቅዱስ ጳውሎስ በተሰሎንቄ 4 ያለውን ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ኑሯችሁ በተስፋ ይሁን። እሱ ሲገለጥ የሚሰጣችሁ ሽልማት አለ። እስከዛ ግን እናንተ አዎ እንደ አሕዛብ አትኑሩ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ከዚህ በፊት ያለ ቅድስና ኖራችሁ ይሆናል፣ እንደ አሕዛብ ኖራችሁ ይሆናል። አሁን እሱን አትከተሉ፣ አሁን እሱን አታድርጉ፣ እሱን አትድገሙ። ይልቁንም በቀራችሁ ዘመን አዎ እንደ እግዚአብሔር ቅዱስ ሁኑ ይላል። ቁጥር ልቀጥለው። ዳሩ ግን ይላል ይኸውላችሁ፣ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ። ይኸውላችሁ ወንድሞቼ፣ እህታችን ማዚ እንኳን ደህና መጣሽ፣ ሰላም እግዚአብሔር ይብዛልሽ። ምንድን ነው የሚለን ቅዱስ ጴጥሮስ? ርዕሱም የወሰንነው ከዚህ ነው። በኑሯችሁ ሁሉ ቅዱሳን ሁኑ። ወንድሞቼ እንዴት አድርገን ቅዱሳን እንሆናለን? እንመጣበታለን። እግዚአብሔር ከእናንተ የሚፈልገው አለ ቅዱስ ጴጥሮስም መቀደሳችሁን ነው፣ ሌላ አይፈልግም። ገንዘባችሁን አይፈልግ፣ ሌላ የጉልበት ስራ እንድትሰሩለት አይፈልግ። እግዚአብሔር እሱማ መላእክት አሉታል። ግን እግዚአብሔር ቤተሰቦቹ እንድትሆኑ ይፈልጋል። እሱ ቅዱስ ነው። እሱ ቅዱስ እንደሆነ እናንተም ግን ቅዱስ ሁኑ። ምክንያቱም ቅዱስና ርኩስ አንድ ላይ መኖር አይችልም። ከእግዚአብሔር ጋር እንኖራለን ካልን ለእግዚአብሔር መቀደስ ያስፈልጋል። መቀደስ ማለት መለየት ማለት ነው። ከማን ነው የምንለየው? ከኃጢአት እንለያለን፣ ከዓለም እንለያለን። እመጣበታለሁ። ለዚህ ነው እንግዲህ ቅዱስ ጴጥሮስ ምን አለ? እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። በምናችሁ? በኑሯችሁ ቅዱሳን ሁኑ። እንደ እግዚአብሔር ሰዎች ተለይታችሁ ኑሩ። ማለፉ አይቀርም፣ መሞት አይቀርም፣ መጠራት አይቀርም። አልኳችሁ እኮ መሪዎች ይሄዳሉ። ብፁዕ ቅዱስ አባታችንም ሄዱ። በቃ እሳቸውም ሄዱ። እንግዲህ ታውቃላችሁ፣ ስለእሳቸው ላወራ አይደለም እኔ። እንዴት እንደኖሩ እናውቃለን። እንዴት ተቀድሰው እንደኖሩ፣ እንዴት ተለይተው እንደኖሩ። ቅዱስ ማለት የተለየ ማለት ነው። የተለየ ማለት ነው። ምስክር የሆን ሰዎች ምስክሮች ነን። በምን እንዴት እንደኖሩ ምናቅ እናውቃለን። አንድ ቀን እንኳን ሳይናገሩ አያችሁ ወንድሞቼ። ስለዚህ ግን ቅዱስ ጴጥሮስ ምንድን ነው የሚለው? የጠራችሁ እግዚአብሔር እሱ ቅዱስ ነው። እሱ ቅዱስ ከሆነ እናንተም ቅዱስ ሁኑ። አለበለዚያ ቅዱስና ርኩስ አብሮ መኖር አይችልም። ለሰው ፊት ሳያዳላ፣ ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርድ አባት ብላችሁ ብትጠሩት፣ እግዚአብሔር አባቴ ነው ካላችሁ በቀራችሁ ዘመን አለ ቅዱስ ጴጥሮስ። ምንድን ነው ያለን? ማን? ጳውሎስ። ጳውሎስ በቀራችሁ ዘመን አለ። ቅዱስ ጴጥሮስ ደግሞ እዚህ ጋር ምንድን ነው ያለ? የጠራችሁ ቅዱስ እንደሆነ እናንተ ቅዱሳን ሁኑ አለና ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ከጠራችሁ በእንግድነት ዘመናችሁ በፍርሃት ኑሩ፣ በቅድስና ኑሩ። እግዚአብሔርን ፍሩት፣ የሚገባውን እንደሚገባው አምልኩት እያልን ሰሞኑን ስንማር ነበር። እግዚአብሔርን ፍሩት እያልን ስንማር አልነበር? ማዝዬ ሰሞኑን ስንት ጊዜ፣ አሁንም አላለቀም እሱ ትምህርት፣ ገና እየተማርን ነው። እግዚአብሔርን የሚፈራ ጠፍቷል። አሁን ይህንን ነው በቀራችሁ ዘመን አለ። በቀራችሁ ዘመን፣ በእንግድነት ዘመናችሁ። እውነት እኮ ነው የእንግድነት ዘመን። አባታችን እንኳን እንግድነታቸውን ጨርሰው ሄዱ። እኔም እንግድነቴን ጨርሼ እሄዳለሁ። ተሼ እንግድነቱን ጨርሶ ይሄዳል። ማዕዚ እንግድነቷን ጨርሳ ትሄዳለች። ግን ስንሄድ ነገ እግዚአብሔር ፊት እንቆማለን። ስንቆም ምንድን ነው ይዘን የምንሄደው? ይሄን አሁን የተመከርነውን ቅድስናችን ይዘን የምንሄደው ሌላ ነገር የለም ወንድሞቼ። አይመችም ይሄ ምድር፣ አዎ አይመችም። እንቀደስ እንኳን ቢባል በጣም ብዙ ችግር እኮ አለ። በነገራችን ላይ ግን ሳይመችም፣ አዎ ሳይመችም ዛሬ ነው እንደምንም ስጋችንን ቆንጥጠን ማድረግ ያለብንን ማድረግ ያለብን። ስለዚህ ቅዱስ ጴጥሮስ ምን አለ? ለሰው ፊት አያዳላም አለ። እግዚአብሔር ይፈርዳል አለ። ፍርድ አለ አለ። ቅድም ደግሞ አይታችኋል። ቅዱስ ጴጥሮስ ደግሞ፣ ማነው፣ ቅዱስ ጳውሎስ ደግሞ ምንድን ነው ያለን? ከዝሙት ራቁ ብሎን፣ ከዝሙት እንድትርቁ፣ እግዚአብሔርን እንደማያውቁ እንደ አሕዛብ በፍትወት ምኞት እንዳትኖሩ ካለም በኋላ አስቀድመን እንዳልናችሁ ጌታ ስለዚህ ነገር የሚበቀል ነው። ያስፈራል። አዎ፣ ግን ልዘለው አልችልም። ጌታ ይበቀላል። ቅዱሳን ባትሆኑ ቅዱስ ጳውሎስ ምን አለን? ይበቀላል አለ። ቅዱስ ጴጥሮስ ደግሞ ምንድን ነው ያለን እዚህ ጋር ራሱ ደግሞ ጌታ ለእያንዳንዱ እንደ ስራው ይሰጣል። ለተቀደሰም ይሰጠዋል፣ ላልተቀደሰም እንደዛ ዋጋውን ያገኛል። በነገራችን ላይ ራእይ ዮሐንስ መጨረሻው መጽሐፍ መጨረሻው ቻፕተር ላይ ሄዳችሁ ስታነቡት በጣም የሚገርመኝ እግዚአብሔር ቃል ምን ይላል መሰል? እንግዲህ ሰዓቱ ደርሷል ይላል። ስለዚህ ይልና ቅዱስ የሆነ ሰው በቅድስናው ይቀጥል፣ የሚረክስም ይቀጥል ይላል። በጣም ይደንቀኛል። ቀጥል፣ ሁሉም ዋጋውን ያገኛል። ሁሉም እንደ ስራው ይቀበላል። እንቀበላለን። ተሰልፈን ስራችንን እንቀበላለን። ስለዚህ ምን አለ? ልጨርሳት ይህችን ንባብ። እንግዲህ በእንግድነት ዘመን፣ የእንግድነት ዘመን ነው የምንኖረው ዘመን ወንድሞች። አሁን በተለይ እኛ በቃ እኮ ረጅም ዕድሜ ኖርን እኮ፣ ኖረናል አልኖርን ሌላ ጉዳይ ነው። ተሺ አልኖርንም ሌላ ጉዳይ ነው። ግን የአፍሪካን ዕድሜ አይታችሁ፣ የሰውን ልጅ አይታችሁ፣ ዳዊት ያለውን 70ና 80 አይታችሁ የእኛ mileage የቱ ጋር እንዳለ እወቁት። እንደዛ ከሆነ ለዚህ ነው እኮ በቀራችሁ ዕድሜ ቅዱስ ጴጥሮስ የልቦናችሁን ወገብ ታጥቃችሁ በቀራችሁ ዘመን ለእግዚአብሔር ተቀደሱ አለ። ይገርማችኋል። ይሄ ለእግዚአብሔር መቀደስ ትምህርታችንን አይከለክለን፣ ስራችንን አይከለክለን፣ ልጆች ማሳደጋችንን አይከለክለን፣ አገልግሎታችን አይከለክለን፣ አገር መርዳት አይከለክለን፣ መዝናናት እንኳን አይከለክለንም። መቀደስ እንደ እግዚአብሔር ሰዎች ሁኑ ነው የተባልነውና ገብቷችኋል። ስለዚህ ምን አለ? ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርድ አባት ብላችሁ ብትጠሩት በእንግድነት ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት በከንቱ ኖሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውር እድፍ በሌለው እንደ በግ ደም በክቡር የክርስቶስ ደም ተዋጅታችሁ ታውቃላችሁ። እናንተ እኮ አለ፣ የሚገርም ነገር ነው። ይኸውላችሁ እመጣበታለሁ። አዝዬ ቅዱስ ጳውሎስ ጴጥሮስ ምን እንደሚል ታውቃለህ? ይሄ እናንተ ተሽዬ ይሄ ሰውነት፣ ይሄ እስጢፋኖስ፣ እቺ ለምለሟ እጅ ታያለህ? ይሄ ሰውነቱ ያንተ አይደለም እስጢፋኖስ። ይሄንን እስጢፋኖስ አንተ አልገዛኸውም። ይሄ ባለቤት አለው። ባለቤቱ እግዚአብሔር ነው። እሱ ይሄንን የሰራው ለማደሪያ ነው። በደንብ ስሙኝ እባካችሁ። እግዚአብሔር ይሄንን የሰራው ለማደሪያው ነው። እኛ የክርስቶስ ታቦት ነን። ክርስቶስ ጽላቱ ነው፣ በእኛ ውስጥ ያድራል። ስለዚህ ቆሻሻ ውስጥ ማደር አይችልም። አይ እኔ አልፈልግም፣ እኔ እንደፈለገኝ አቆሽሸዋለሁ ማለት አንችልም፣ አንችልም። ወንድሞቼ በደንብ ተረዱት። ለምን? ይሄ ባለቤት አለው። ይሄ የኔ አካል፣ ይሄ የኔ ሰውነት ባለቤት አለው። ወንድሞቼ ዋጋ ተከፍሎበታል። ተሽዬ ዋጋ ተከፍሎበታል። ናሆሜ ዋጋ ተከፍሎበታል። ይሄ ነገር በዚህ በእኛ አካል ላይ ክርስቶስ ዋጋ ከፍሎበታል። ማቆሸሽ አንችልም። እግዚአብሔር ስላለፈ ስላቆሸሽ ነው አይጠይቀንም። ስለ ወደፊቱ ነው። ከዛሬ ጀምሮ ስላለው ነው። አሁን ሰምተናል። ማቆሸሽ አንችልም። ዋጋ ተከፈለበታል። ምን አይነት ዋጋ? ብር አይደለም፣ ወርቅ አይደለም፣ አልማዝ አይደለም አለ። ንጹሕ የክርስቶስ ደም ነው የተገዛችሁት። ለካ እስጢፋኖስ የተገዛ ሰው ነው። ይሄ የእስጢፋኖስ አካል ወይም የክርስቶስ ቤተ መቅደስ የተገዛ ነው። የተገዛ ከሆነ በንጽህና ለባለቤቱ ማስረከብ ግድ ነው። Accountability አለ ወንድሞቼ። እዚህ ነው። ስለዚህ ምን አለ? የተገዛችሁት እኮ እናንተ የራሳችሁ አይደላችሁም። አያችሁ ማዚ፣ የእናንተ የራስ ይሄንን አካል አሁን ለምለም የሚያምረውን ብታዩ፣ በእርግጥ ነገ ሸክላ ነው የሚሆነው፣ አፈር የሚሆነውን ብታዩ ለእናንተ አይደለም፣ ባለቤት አለው የሰራው። አያችሁ፣ ይቺ ባለቤት አላት አይደለም? ይሄንን የሰራ ባለቤት አለው። ባለቤቱ አሁን ይሄ ባለቤቱ እኔ ነኝ። ዛሬ ላይ የሰራው አለ፣ እኔ ደግሞ ገዝቼዋለሁ። እኔ በገንዘቤ ገዝቻለሁ ወንድሞቼ፣ የኔ ነው ይሄ፣ ባለቤት አለው። እንደዛው ይሄ አካል እስጢፋኖስ የተባለው፣ ገብረ እግዚአብሔር የተባለው ወይም ተሾመ የተባለው፣ ናሆም የተባለው፣ ማዕዚ የተባለው ባለቤት አላቸው። ዝም ብላችሁ የራሳችሁ አይደላችሁም። የራሴ ነኝ ብለህ አስበህ ከሆነ ስህተት ነው ወንድሞቼ። የራሳችን አይደለንም፣ ባለቤት አለን። ባለቤቱ ዋጋ ከፍሎበታል። ባለቤቱ የገዛ ደሙን ነው የከፈለው፣ ከፍሎ ነው የገዛን። ስለዚህ ባለቤት አለው። ስለዚህ ይህንን የባለቤቱን ቤት ማቆሸሽ አይቻልም። ቀድሱልኝ አለ፣ ለዩልኝ አለ። አያችሁ። ስለዚህ እኔ በጣም ያስደነቀኝ እዚህ ጋር በእንግድነት ዘመን ሁሉ በፍርሃት ኑሩ፣ የጠራችሁ ቅዱስ እንደሆነ፣ እግዚአብሔር ቅዱስ እንደሆነ፣ ክርስቶስ ቅዱስ እንደሆነ እናንተ ቅዱሳን ሁኑ። ዛሬም መንፈስ ቅዱስ ምን ይለናል? ልጆቼ እኔ ስላለፈው አይደለም፣ ዛሬ ጀምሮ ግን ቅዱሳን ሁኑ፣ ለእኔ ተለዩልኝ ማለት ነው። ሌላ ነገር አይደለም እኮ። በነገራችን ላይ ይሄ the so called holiness, holy እና the so called purity ይለያያሉ። እመጣበታለሁ። ይሄ purification ወይም ንጽህና የምንለው በኋላ እመጣበታለሁ። አሁን ግን እያወራሁ ያለሁት ስለ ቅድስና ነው፣ ስለ መለየት ነው። ቅድስና ማለት መለየት፣ ለእግዚአብሔር ተለዩልኝ፣ አትደባለቁ ከዓለም ጋር፣ ከረከሰው ጋር አትደባለቁ ይላል እግዚአብሔር። ለእኔ ተለዩልኝ፣ እፈልጋችኋለሁ። ዓለም እኮ ነበረ። ምን ይኸውላችሁ፣ እግዚአብሔር ድሮ እስራኤልን ሲመርጥ ዓለም ሕዝብ እኮ ነበረ። ከዛ ውስጥ ለየ። እስራኤል የኔ ነው፣ ለእኔ ለየሁት አለ። አሁንም ዓለም እኮ አለ። እግዚአብሔር ግን በክርስቶስ እኛን መረጠን፣ ለየን። የተለየ ተለይቶ ነው የሚቀመጠው። በነገራችን ላይ አስተውላችሁ ከሆነ አላውቅም፣ ቤተ ክርስቲያን ስትሄዱ እንግዲህ እዚህ ሀገር የቤተ ክርስቲያኑ ስለማይመች፣ የሚመች ጥቂት አንዳንድ ቤተ ክርስቲያኖች ናቸው። እዛ መቅደስ ውስጥ በሚያምር መስታወት እየተሰሩ ነዋያ ቅድሳት ይቀመጣሉ፣ በክብር ይቀመጣሉ። እንበልና even ብርጭቆ እንኳን ይሁን ምሳሌ ነው የምሰጣችሁ። ብርጭቆ እንኳን ቢሆን the same ብርጭቆ እዚህ ምድር ላይ ያለው፣ እኔ ቤት ያለው ብርጭቆ the same ብርጭቆ እንኳን ቢሆን እዛ በክብር ይቀመጣል። አንድ ነገር ልንገራችሁ። የኔ ቤት ያለው ብርጭቆና እዛ ያለው ብርጭቆ ግን ልዩነት አለው። የኔ ብርጭቆ ብርጭቆ ነው። እዛ ቤት ያለው ብርጭቆ ግን የተለየ ብርጭቆ ነው። ለማ? ለእግዚአብሔር የተለየ። ስሙ ራሱ ብርጭቆ አይደለም፣ ነዋየ ቅዱስ። ሰማችሁኝ ወንድሞች? እመጣበታለሁ። አዎ። ዕቃ እንኳን ለእግዚአብሔር ይለያል። ዕቃ እንኳን ለእግዚአብሔር ይቀደሳል፣ consecrated ይሆናል በእንግሊዝኛው። ዕቃ እንኳን ለእግዚአብሔር ይለያል። አያችሁ ወንድሞቼ፣ ሰውማ እንዴት አያችሁ። ስለዚህ በቀረ ዘመናችሁ በፍርሃት ኑሩ፣ የጠራችሁ እግዚአብሔር ቅዱስ ስለሆነ እናንተ ቅዱሳን ሁኑ ይለናል። ሰውነታችንን የእግዚአብሔር ቤተ መቅደስ መሆኑን ስንቶቻችን እናውቃለን? ቅድም እንዳልኩት ሰውነታችሁ ወንድሞቼ እንደ ሌላ እንዳታዩት ካሁን ወዲያ የራሳችሁም አይደለም፣ ባለቤት አለው። የእግዚአብሔር ቤተ መቅደስ ነው። ይሄ ምድር ላይ የምናየው ተሼ የምናገለግልበት እኔና አንተ ቅዱስ ዑራኤል ቤተ ክርስቲያን፣ ያ ቤተ ክርስቲያን ምድራዊ ነው። ይሄኛው ደግሞ ቤተ መቅደስ አለ። ያም ቤተ መቅደስ ነው። ይህንን የምናገለግል ይሄ ቤተ ክርስቲያን ምንለው ቤተ መቅደስ ነው እሱ። ይሄኛው ደግሞ ሰው የተባለው ደግሞ እሱም ደግሞ ቤተ መቅደስ ነው ወንድሞች። ስለዚህ ቤተ መቅደስ አለ። አያችሁ። ስለዚህ ሰውነታችን ደግሞ አሁን ከዛኛው ቤተ መቅደስ ይልቅ ይሄኛው ቤተ መቅደስ ደግሞ የክርስቶስ ማደሪያ ቤተ መቅደስ፣ ያም የክርስቶስ ማደሪያ ነው። ልክ ነው። እያንዳንዳችን ብዙዎቻችን ቤተ ክርስቲያን ወይም ቤተ መቅደስን የክርስቶስ ማደሪያ እናደርገውና ይሄኛውን እንረሳለን። የቱን? ይሄንን የኔን አካል፣ የኔ አካል መቅደስ ነው። የሃይሚ አካል መቅደስ ነው። የተሼ አካል መቅደስ ነው። የማ? የክርስቶስ መቅደስ ነው። ይህንን ልክ ለቤተ መቅደስ ተሽዬ እዛ ያለው ዑራኤል ቤተ ክርስቲያን እንደምንጠነቀቀው፣ አዎ፣ ተጠንቅቀን ጫማችንን አውልቀን ነው አይደል የምንገባው? ጫማ አውልቀን ጽዳቱን ጠብቀን ነው የምንገባው። በጣም ደስ ይላል። እግዚአብሔርም ደስ ይለዋል ቤተ መቅደሱን ስናከብርለት። እሱን እንዳከበርነው ወንድሞች፣ ይሄኛውን ቤተ መቅደስም ደግሞ እንደዛው ልንጠነቀቅለት ይገባል። ለምን? የክርስቶስ ቤተ መቅደስ ነው። ይሄ የክርስቶስ ቤተ መቅደስ እንዳልኳችሁ ያኛውን ቤተ መቅደስ እንኳን እኔ ተሼ ሌሎቻችን ሆነን አዋጥተን፣ አዎ፣ በዱላ እንደው ተጨቃጭቀን ቢሆን አይደል የገዛነው። አዎ፣ ሚካኤልን ቢሆን ማርያም ቤተ ክርስቲያን ቢሆን በገንዘባችን ገዝተነዋል። እኛ ነን የገዛነው እሱ። ይሄኛው ቤተ መቅደስ ግን በገንዘብ አይደለም የተገዛው፣ ባለቤቱ ነው የገዛው። እንደውም በብር አይደለም የተገዛው። ይሄኛው በምንድን ነው? ንጹሕ በሆነ በክርስቶስ ደም ተገዛ። አያችሁ ልዩነቱ? ስለዚህ ለቤተ መቅደስ የምንሰጠውን ክብር የበለጠ ለዚህኛው ቤተ መቅደስ መስጠት አለብን ወንድሞቼ። አያችሁ፣ አንድ ነገር ጥያቄ ልጠይቃችሁ፣ ጥያቄ ልጠይቃችሁ። ይሄ የምናብ imagine እንደማለት ነው። በምናብ ጥያቄ ልጠይቃችሁ። ለምሳሌ ቤተ መቅደስ አለ አይደለም? የምንሄድበት የምናስቀድስበት ቅዱስ ዑራኤል ሊሆን ይችላል፣ ቅዱስ ሚካኤል ሊሆን ይችላል፣ አዎ፣ ቅድስት ድንግል ማርያም ቤተ ክርስቲያን ሊሆን ይችላል፣ መድኃኔ ዓለም፣ አዎ፣ የኔ ቤተ ክርስቲያን መድኃኔ ዓለም ሊሆን ይችላል። አሁን በምናስቀድስበት እናንተን የምጠይቃችሁ፣ አንድ ቀን ጠዋት ትመጣላችሁ። አሁን ካህናት አገልጋዮች ጠዋት ይገባሉ አይደለም? ምዕመናን እንደተመቻቸው በጠዋት የሚመጡ አሉ፣ እየተንጠባጠቡ የሚመጣሉ። ስትመጡ ጥያቄ ልጠይቃችሁ ነው። አሁን ይህን ማነሳላችሁ ወንድሞቼ፣ ይህንን የእግዚአብሔርን ቤተ መቅደስ በንጽህና ልንይዘው ይገባል። በቅድስና ልንይዘው ይገባል። በቅድስና በንጽህና ልንይዘው ይገባል። ወደ detail ሳልሄድ ቅድስና ማለት መለየት፣ መለየት። ልክ ያቺ ቅድም ያልኳችሁ እቤታችን ያለች ብርጭቆ ቤተ መቅደስ ስትሰጥ ብርጭቆ አይደለም የምትሆነው፣ እሷ ነዋየ ቅድስት የምትሆነው ተለየች፣ በቃ ለእግዚአብሔር ስራ። ሰውም እንደዛው ነው። ሁለት ልጆች ቢኖሩት አንደኛው ለምሳሌ ስልጣነ ክህነት ሲቀበር ምን ማለት ነው? ተቀደሰ። ለማ? ለእግዚአብሔር አገልግሎት ተለየ። ቅዱስ አባታችን ስንል እኮ ምን ማለታችን ነው? ለእግዚአብሔር አገልግሎት የተለዩ አባታችን ማለታችን እኮ ነው። ቅዱስ ስንል ሰምታችኋል። የተለየ ቤተ መቅደስ። አሁን ቤተ መቅደስ እኮ ከሌላው ተርታ ቤት የተለየ የተቀባ፣ የእግዚአብሔር ማደሪያ ተብሎ የተለየ ነው። ቤተ መቅደስ እኮ ከቤት ስራው እንደ ቤት ሊሆን ይችላል። በእንጨት ሊሰራ ይችላል። በድንጋይ ሊሰራ ይችላል። እንደዚሁ እንደኔ ቤት እንደዚህ እንደ መኖሪያ ነው የሚሰራው። እውነቱን ለመናገር ልዩነቱ ምንድነው? የኔ ቤትና ቤተ መቅደስ ብትሉ ያኛው ግን የተለየ ነው። ለማ ለእግዚአብሔር የተለየ ቤት። ይቺስ ይቺ እስጢፋኖስ ቤት ነች። ስለዚህ ቅዱስ ማለት የተለየ ነው። ንጹህ ማለትስ? ንጹህ ማለት ደግሞ ራስን ከዚህ ከዓለም እርኩሰት፣ ከዓለም መቆሸሽ ማጽዳት ማለት ነው። አንድ ሰው ጭቃ፣ አሁን ልጆች ትላንት እዚህ ጋር ሲጫወቱ ጭቃ ነካካቸው። ጭቃ ይጫወቱ ብዬም ጭቃ ተጫውተውም አያውቁም። አሜሪካን ሀገር ብዙም ጭቃ የለ። ግን እዚች ጋር በር ላይ ትላንትና እንጫወታለን። በሉ ተጫወቱ፣ ተጫወቱ፣ ቆፈሩ፣ ቆፈሩ፣ ቆፈሩና ልብሳቸውን ኢትዮጵያ ቢሆን እንቆጣቸዋለን። አልተቆጣናቸው። ይሄ ሁሉ በቃ ጭቃ ሆነ፣ ቆሸሽ፣ ቆሸሽ። ስለዚህ ግን ሲመለሱ እናልኳቸው፣ ታጠቡ፣ እጃችሁ ቆሽሿል። መታጠብ ንጽህና ስንል ከቆሸሸ የሚታጠብ ነገር ነው። ስለዚህ ቅድስና ንጽህና ስንል ልዩነት አላቸው። ቅድስና መለየት ነው። ለሆነ ስራ፣ ለሆነ አገልግሎት፣ ለሆነ ነገር መለየት። እቃም ይለያል፣ ሰው ይለያል፣ ቦታ ይለያል፣ ነገር ይለያል። ንጽህና ግን purification ወይም pure መሆን ነው። የቆሸሸ ነገር ልክ ልጆቼ ትላንት እጃቸው እንደቆሸሸው ቤት ገብቶ ታጠቡ። ንጽህና እሱ ነው። ስለዚህ አሁን እናንተን imagine ልበላችሁ። አሁን ይህንን የምነግራችሁ ይህን የክርስቶስን ቤተ ክርስቲያን ወንድሞቼ፣ ሰውነታችን የእግዚአብሔር ቤተ መቅደስ ስለሆነ ልንጠብቀው ይገባል። ጠዋት ላይ ስትመጡ እንበልና ልክ ጠዋት እናንተ ስትመጡ ቤት ውስጥ ልክ ስትገቡ፣ ማለት ቤተ መቅደስ ውስጥ ስትገቡ አገልጋዮች ካህናት እየቀደሱ ዲያቆናትም እየቀደሱ፣ ልክ ግን ስትገቡ ዳርና ዳር በዚህ በስተቀኝ በኩል ቆሻሻ ታስሮ ታስሮ ታስሮ፣ let us say ነው፣ imagine እስቲ ያስቡት ለማለት ነው። ይህን ምሳሌ የሚሰጣችሁ እንዲገባችሁ ነው። እንዲገባችሁ ምሳሌ ነው። ይሄ ሆኖ አያውቅም፣ እንድትረዱ ነው። ቤተ መቅደስ ውስጥ እንበልና ይሄ trash አለ አይደለም? ይሄ በፕላስቲክ አስረን አስረን ይሄ ቤታችን ውስጥ ያለውን trash ኡን ውጭ እንጥለዋለን አይደለም? Trash ሰዎች መጥተው ይወስዱታል። ቤተ ክርስቲያን ውስጥ ያለው እኮ trash ኦች ካሉ እኛ ቤቱን ስናጸዳ አስረን አስረን እንጥላለን። ግን እንበልና ሳንጥለው ያለፈውን ሳምንትም ከሳምንት በፊትም ከ15 ቀን በፊትም ያለውን ቆሻሻ በጥቁር bag እያሰርን እያሰርን እዛ ቤተ መቅደስ ውስጥ ጥለን ሄደን ቢሆን፣ ልብ አድርጋችሁ አስተውሉ። Trash ኡ ከዳር እስከ ዳር እንደዚህ የ6 ሳምንት ባይወጣ እናንተ ልታስቀድሱ መጣችሁ። ልክ ስትመጡ፣ ልክ ስትገቡ አባታችንም ይቀድሳሉ፣ ዲያቆኑም ይቀድሳል። እኔም እዛ ላነብ ተዘጋጅቼ አጠገቡ ቆሜያለሁ። ልክ ስትመጡ ተሳልማችሁ ስታዩ በስተቀኝ በኩል ቆሻሻ አለ፣ በዚህ በስተግራ ቆሻሻ አለ። እናንተ ልጠይቃችሁ፣ ቆማችሁ ታስቀድሳላችሁ? ታስቀድሳላችሁ? እኔ እውነቱ ልንገራችሁ፣ አታስቀድሱ። ብዙዎቻችሁ ቀስ ብላችሁ አባታችን ሲመለሱ ወደ መቅደስ ብላችሁ የምትሄዱ አያለሁ። በየቀኑ በተለያየ ነገር አያለሁ። በዚህ እንኳን ባይሆን ጠዋት አንድ ወቅት ላይ ጠዋት ላይ እንግዶች መሆን አለባቸው። እዚህ ሀገር ሰው መቼም እንደ ኢትዮጵያ አይደለም እና በጠዋት የሚመጡ ሰዎች አሉ፣ late የሚመጡ ሰዎች አሉ፣ ብዙ ነገር አለ። እና በአጋጣሚ አንድ ቀን አንድ ባልና ሚስት በጠዋት በጠዋት ስንገባ፣ ብዙዎቹ አገልጋዮች ብቻ ናቸው የሚኖሩት ብዙ ጊዜ፣ በጠዋት ሲመጡ በአጋጣሚ፣ ይህንን የምነግራችሁ ጥላችሁ ትሄዳላችሁ ለማለት ፈልጌ ነው። ከዛ ባልና ሚስት ናቸው። በጠዋት መጡ። እኛ ያው እያገለገልን ነው፣ ያው እግዚአብሔርን እያመሰገንን ነው። ግን በአጋጣሚ ሆኖ የዛን ለታ በዛች ሰዓት ደቂቃ ላይ so early ስለነበር ምዕመናን ግን ማንም ሰው አልመጣም ገና። ምዕመናን አንጠብቅ ቁጭ ብለን ያው ቅዳሴ ተጀምሯል። ከዛ ባልና ሚስት ገቡ። ሲገቡ ምን ያቸዋለሁ? ገቡና ተሳለሙና ሰገዱና ሲያዩ ምንም ሰው የለም። ምንም ሰው የለም። ምንም የተፈጠረ ነገር የለም። ልብ አድርጉ። ምንም ሰው እኮ የለም። ከዛ ትንሽ ደቂቃ ገቡና ልክ አባታችን ወደ ውስጥ ሲገቡ ምን እንዳደረጉ ታውቃለህ? ቀስ ብለው ባልና ሚስት ተነጋግረው ላጥ ሄዱ። እነኚህ ሰዎች አልፈረድኩባቸውም። ምንድነው እንዲህ ሰው የሌለበት፣ እንግዶች ናቸው። ሰው የሌለበት የሆነ ችግር ቢኖር ነው እንጂ የቤተ ክርስቲያን እንዴት ሰው አይኖረውም? ሰማችሁ? አሁን ላመጣላችሁ የፈለግኩት trash የሞላው ቤተ መቅደስ ውስጥ ብትመጡ እየተቀደሰ ነው። ሌላው ነገር መልካም ነው፣ ወንበሩም ቆንጆ ነው። ግን እዚህ ጋር trash፣ እዚህ ጋር trash፣ እዚህ ጋር trash፣ እዚህ ጋር trash፣ እዚህ ጋርም trash ቢኖር እናንተ ታስቀድሳላችሁ? አታስቀድሱም። ይሄ እንግዲህ ለምድራዊ ቤተ መቅደስ ነው ወንድሞቼ። ይሄ የክርስቶስ መቅደስ ውስጥ ብዙ trash ካለ፣ ከአፋችን የሚወጣ trash፣ በጆሮአችን የገባ trash፣ በልባችን የታመቀ trash፣ በውስጣችን የኖረ trash ቢኖር እግዚአብሔርም እንዴት ነው የሚመለከተው? እናንተስ ጥላችሁ ወጣችሁ። ደስ የሚለውን ነገር ልንገራችሁ፣ እንደ ሰው አይደለም እግዚአብሔር፣ ወዲያው ጥሎ አይሄድም፣ ይታገሰናል። ብዙ trash እኮ አለ እዚህ ውስጥ፣ ግን እግዚአብሔር ታግሶን ነው። ሰማችሁ? ብዙ trash ነገር አለ፣ ግን እግዚአብሔር ታግሶን ነው። ታዲያ ለዚህ ነው ቅዱስ ጴጥሮስና ጳውሎስ ቅድም በቀራችሁ ዘመን ግን በቃ እግዚአብሔር ታገሳችሁ፣ ከታገሳችሁ ግን ያን trash አጽዱት፣ ካሁን ወዲያ ቆሻሻውን አስወግዱት አለ። ሌላ ነገር ልጨምርላችሁ እንድትረዱት ነው። ቅድስናና ንጽህና ስለምናወራ ቤተ መቅደስ ስትመጡ ቅድስና ማለት መለየት ማለት ነው። ለእግዚአብሔር መለየት ማለት ነው። ንጽህና ደግሞ እንዳልኳችሁ ከዚህ ዓለም ጉድፈት፣ ከዚህ ዓለም እርኩሰት መንጻት ማለት ነው ንጽህና እንጂ አንድ አይደለም ቅድስናና ንጽህና። በእርግጥ የሚገናኙበት ቦታ አለ ቅድስናና ንጽህና። እዛ ውስጥ አልገባም detail። ለምሳሌ አሁን ቅዱሳን የሆኑ ንጹሐን ይሆናሉ፣ ንጹሐን የሆኑ ቅዱሳን ይሆናሉ። እዛ detail አልገባም ወደዛ አሁን ሰዓት ለመቆጠብ ስል። ስለዚህ እዚሁ ጋር ደግሞ ልጨምርላችሁ፣ ያው ቤተ መቅደስ አሁን እዚህ አሜሪካን ሀገር ችግር ስላለ ምናልባት ቤተ ክርስቲያን ያልሆኑትን ቤቶች አዳራሾች እንኳን እየለወጥናቸው ለቤተ መቅደስ ከችግር አኳያ ተጠቅመንባቸዋል፣ እየተጠቀምን ነው። ነገር ግን አሁን ሀገራችን ኢትዮጵያ ስትሄዱ ለዛው purpose የተሰሩ ቤተ ክርስቲያኖች አሉ። የተለዩ ቦታቸው ተለይቶ ምን ተብሎ አለ። አሁን እኔ ልላችሁ የፈለኩት በቃ አሁን ችግር ስላለ የተደረገ አንዳንድ ነገር አለ። ግን እንበልና ቤተ መቅደስ ውስጥ በዚህ በኩል የሚሸጡ ሰዎች፣ የሚነግዱ ሰዎች፣ በዚህኛው በኩል ደግሞ በቃ አንዱ ጫማ ይሸጣል፣ አንደኛው እዚህ ጋር የሆነ ዕጣን ነገር ይሸጣል፣ አንደኛው እዛ ጋር ደግሞ ጠላና አረቄ ይሸጣል፣ አንዱ ቢራ ይሸጣል፣ አንደኛው እዚህ ጋር ቢሸጥና እኛ መካከል ላይ ተንሥኡ ለጸሎት እየተባለ እኛም እየተቀበልን ብንቀድስ ብናስቀድስ፣ በዚህ ጋር ግን አንደኛው መጠጥ የሚሸጠውም ይሸጣል፣ ጫማ የሚሸጠውም ጫማ የሚሸጥ፣ ያን ቤተ ምንድን ነው የምትሉት? ታስቀድሳላችሁ ቆማችሁ? ጫማ የሚሸጠው የሚሸጥ ምን አባቱ፣ ጠላ የሚሸጠው እዚህ ጋር ጠላውን ይሽጥ፣ እንጀራ የሚሸጠው ዳቦ የሚሸጠው የሚሸጥ፣ ሌስትሮም እዚህ ጋር ያደርገው ያድርግ ብላችሁ ትላላችሁ። No, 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 no። ጥላ አትመጡ። የዛን ለታ ለትንሽ እንደው ተቸግራችሁ እንኳን ብትቆዩ ጥላችሁ ለምን? የእግዚአብሔር ቤተ መቅደስ የተለየ ነው። ለእግዚአብሔር የተለየ ቦታ ስለሚያስፈልገው ነው። አያችሁ፣ ለዚህ እኮ ነው ክርስቶስ ራሱ ታስታውሱ እንደሆነ በሆሳዕና መቅደሱ ውስጥ እኮ እርግብ ምናምን መሸጥ ጀምሮ ነበር። እንዴ ቤቴን መሸጫ አረጋችሁት፣ መሸቀጫ። ለምን? የእግዚአብሔር መቅደስ የተለየ ነው። ስለዚህ ቅዱስ መሆን ስላለበት፣ የተለየ መሆን ስላለበት ማለት ነው። እንግዲህ ይህን ያመጣሁላችሁ ሰውነታችን የክርስቶስ ቤተ መቅደስ ነው። ይህንን ያኛውን ቤተ መቅደስ፣ ምድራዊን ቤተ መቅደስ፣ በሰው እጅ የተሰራውን ቤተ መቅደስ ጥንቃቄ የምናደርግለት ከሆነ ወንድሞች፣ ይሄ በክርስቶስ ደም የተገዛውን አካላዊ ሰውነታችንን የክርስቶስን መቅደስ ልንጠነቀቅለት ይገባል፣ ይገባል። አያችሁ። ስለዚህ ሰውነታችን የእኛ እንዳልሆነ ይልቁንም በዋጋ የተገዛን ስለሆነ ይህንን ነገር አውቀን በጥንቃቄ ልንይዘው ይገባል። እንግዲህ ይህንን ያነሳሁበት ምክንያት ዛሬ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓቱ ወይም እንደ ቤተክርስቲያኒቷ ስርዓት ሁለተኛው ሰንበት ምን ተብሎ ይጠራል? ቅድስት። አዎ፣ ዛሬ ቅድስት ይባላል። ቅድስት፣ ስለ ቅድስና እግዚአብሔር ቅዱስ ነውና እናንተም ቅዱሳን ሁኑ ተብሎ አስተምህሮቱ the whole day ዛሬ ስለ ቅድስና ነው። እግዚአብሔር ቅዱስ እንደሆነ እኛም ቅዱሳን እንድንሆን ነው አስተምህሮቱ። በቃ እግዚአብሔር ቅዱስ ነው፣ እኛም ደግሞ ቅዱሳን መሆን አለብን። አያችሁ፣ ለምን ሁለተኛው ሳምንት ነው የተነበበው ወንጌል እንግዲህ ከማቴዎስ 6 ላይ ነው። ቅድም እንደነገርኳችሁ ዲያቆናቱም ዛሬ የሚያነቡት የቅዱስ ጳውሎስ መልእክትና የቅዱስ ጴጥሮስ መልእክት ስለ ቅድስና የሚናገሩ ናቸው። ለእግዚአብሔር ተቀደሱ፣ እሱ ቅዱስ እንደሆነ እናንተ ቅዱሳን ሁኑ እያሉ የሚነገርበት ቀን ነው። አሁን እንግዲህ ለማስረገጥ ያህል ብቻ ቅድም እንዳልኳችሁ ትንሽ አንዴ ብቻ ቅድም ያልኩትን summarize ላድርግ። ቅድስና ምንድን ነው ብለናል። ቅድስና ማለት ለእግዚአብሔር መለየት ማለት ነው። ተቀደሱ ሲባል ልጆቼ ሆይ ለእኔ ተቀደሱ እግዚአብሔር ሲል ከዓለም ከኃጢአት ለእኔ ተለዩልኝ። በቃ እናንተ እኮ ክርስቲያኖች ናችሁ፣ ተለዩ።
ልክ ቤተ መቅደስ ከግለሰብ ቤት እንደሚለይ በቤተ መቅደስ ያለ አንድ ብርጭቆ እቤት በመኖሪያ ቤት ካለ እንደሚለይ፣ ለምን የቤተ መቅደሱ ብርጭቆ አይደለም? ምን ሆነ? ነዋየ ቅድስ። Even ዣንጥላ ስታስገቡ በውጭ ብንጠቀምበት ዣንጥላ እኮ እዚህም ሆነ ዝናብ ነው የሚይዘው አይደለም? ፀሐይ ነው የሚከላከለው። ቤተ ክርስቲያን ደግሞ ያው ዣንጥላ ይመጣል አይደለም? ይሰጣል። ምን ማለት ነው? በእርግጥ ልክ ነው። በዘመናት አሁን የቤተ ክርስቲያኑን ዣንጥላ ለእግዚአብሔር ክብር ሲባል የተንቆጠቆጠ ያማረ ይደረጋል አይደል? ዣንጥላ አይባልም። እዛ ሲደርስ ስሙን እየቀየረ ይሄዳል። ምን ነዋየ ቅድሳት ናቸው እነዚህ። እቤታችን ሻማ እናበራለን። እኔ አሁን ሻማ አለኝ አይደል? እዚህ ጋር ሻማ ይበራል። እዚህ ሻማ ነው። እዛ ግን ሲገባ ስሙን ይቀይር፣ ለእግዚአብሔር የተለየ ነው። ስለዚህ ቅዱስ ማለት ለእግዚአብሔር የተለየ ነው። እንግዲህ አስተውሉና ይኸውላችሁ ሰዎች ለእግዚአብሔር ይለያሉ። ለምሳሌ ካህናት፣ ዲያቆናት፣ ጳጳሳት ወዘተረፈ አገልጋዮች ለእግዚአብሔር ይለያሉ። ለዚህ እኮ ነው በአንብሮተ እድ በሹመት ለእግዚአብሔር ይቀባሉ። ተቀብተው ምን ይሆናሉ? ለእግዚአብሔር ይለያሉ፣ ቅዱስ ይሆናሉ። አያችሁ፣ ለዚህ እኮ ነው በቅብአ ሜሮን ጳጳሱ ቄሱን ሲሾመው እኮ ይለየዋል። ምን ማለቱ መሰላችሁ? ለእግዚአብሔር የተለየህ ነህ አንተ ቄስ፣ ያንተ ስራ እግዚአብሔርን ማገልገል ነው ሲል ቅዱስ ያደርገዋል። አያችሁ፣ ሰዎች ለእግዚአብሔር ይቀደሳሉ። As a nation ለምሳሌ እስራኤል እንደ ሀገር ለእግዚአብሔር የተቀደሰ ሀገር ምንድን ነው የምንለው? ምንድን ነው የምንለው እስራኤልን እኛ? ቅድስት ሀገር። ለምንድን ነው ቅድስት ሀገር የምንላት? የተለየች ሀገር። ለእኛ እኮ አይደለም የቀደስናት፣ እግዚአብሔር የኔ ሀገር አላት፣ ህዝቡን የኔ ህዝብ አለው። በአዲስ ኪዳንስ እኛ ሁላችን ክርስቲያኖች ለእሱ የተቀደስን ሆንን። ክርስቲያኖች ሆይ እናንተ እንደ አሕዛብ አይደላችሁ። እኛ ለክርስቶስ የተለየን ነን፣ ቅዱሳን ነን። በክርስቶስ ደም የተዋጀን የተለየን። አያችሁ። ስለዚህ ቅዱስ ለመሆን ሰዎች ለእግዚአብሔር ቅዱስ ይሆናሉ። ቦታ ለእግዚአብሔር ይቀደሳል። አይታችሁ ከሆነ ቤተ ክርስቲያን ሲሰራ ዝም ብሎ መደዴ ቤት ውስጥ አይገባም። ጳጳሱ መጥተው ይባርኩታል፣ ይቀደሳል ለእግዚአብሔር። ልክ ሰሎሞን ቤተ መቅደሱን ሰርቶ እንደተቀደሰ ቤተ ክርስቲያን የትም ብትሄዱ ጳጳስ መጥቶ ይቀድሰዋል። በቅብአ ሜሮን ያከብረዋል፣ ይረጨዋል፣ ይቀድሰዋል። ቀድሶ ምንድን ነው ምን አደረገው ማለት ነው? ይሄ ቤት ተርታ ቤት አይደለም። ይሄ ቤት የሰው ቤት አይደለም። ቤቱ የማን ሆነ ሲቀደስ? የእግዚአብሔር ሆነ። እኔና እናንተም ደግሞ ሰዎች ክርስቲያኖች በክርስቶስ ደም በጥምቀት በመንፈስ ቅዱስ ተቀብተን ለእግዚአብሔር ተለይተን እኛም ቅዱሳን ነን። ይህንን ያዙ። ስለ ንጽህና እመጣለሁ። ስለ ንጽህና እያወራሁ አይደለም እኔ ስለ ቅዱስ። ስለዚህ ሰዎች ለእግዚአብሔር ይቀደሳሉ። ቦታ ለእግዚአብሔር ይቀደሳል። Even ሀገር ለእግዚአብሔር ይቀደሳል። Even ተራራ፣ ቅዱሱ ተራራ፣ በዛ በገናናው በቅዱሱ ተራራ ላይ ስንወጣ ይላል። ተራራ እንኳን ቅዱሱ ተራራ ይባላል። እግዚአብሔር የተገለጠበት ቦታ አያችሁ። ስለዚህ ለእግዚአብሔር የተለየ ነገር ሁሉ ቅዱስ ይባላል። የተለየ ለማለት ነው። ቅዱስ ማለት የተለየ ለማለት ነው። ቦታ፣ እቃዎች፣ ቅድም እንዳልኳችሁ የቤተ መቅደስ እቃዎች ምን ይባላሉ? እቃዎች አይባሉ። ምን ይባላሉ? ንዋየ ቅድሳት፣ ንዋየ ቅድሳት። እሱ ብቻ እኮ አይደለም። ቀን ለእግዚአብሔር አሁን ሰንበት ቀን እኮ ነው። ሰንበት 24 ሰዓት ነው ያለው። ከሰኞ እኮ አይለይም እሁድ፣ ከማክሰኞ እኮ አይለይም፣ ከሮብ እኮ አይለይም። ግን እቺ ግን የተቀደሰች ሰንበት ተባለች። ቀን ራሱ ለእግዚአብሔር ይለያል። ይሄ ብቻ አይደለም። ለምሳሌ ልደት ለእግዚአብሔር ይለያል። በቅዱሳን ስም ለይተን እግዚአብሔርን የምናከብርበት ቀን አለ። የቅዱስ ኡራኤል ቀን ብለን ስሙን ለቅዱስ ኡራኤል አድርገን ግን የምናከብረው እግዚአብሔር ነው። ስለዚህ ቀን ራሱ በዓል ይባላል። ለምሳሌ የፋሲካ በዓል፣ የልደት በዓል ይባላል አይደለም? ያ ቀን ምንድን ነው? ከሌላ ቀን እኮ የተለየ አይደለም። እግዚአብሔር የሚከብርበት የለየ ነው ቀን። አያችሁ፣ ቅዱስ ቀን የተለየ ለማለት ነው። የተለየ ለማለት ነው። ይሄ ብቻ አይደለም። ለምሳሌ ቤተክርስቲያን ስትሄዱ ቤተክርስቲያን እናቶች ያመጡና ምን ያመጣሉ? ስጦታ። ትዝ የሚላችሁ ቤተክርስቲያን ስትመጡ ምንድን ነው እንደው ለእግዚአብሔር precious የሆነ እንደው እጹብ ድንቅ የሆነ ስጦታ ላምጣ ካሉ እናቶች ምንድን ነው የሚያመጡት? ለምሳሌ ሽቶ ያመጣሉ። በቃ best የሆነ ሽቶ እግዚአብሔርን ከመውደዳቸው። ያ እዚህ ሽቶ የሆነው እዚህ ቤተ መቅደስ ሲሄድ ግን ለእግዚአብሔር የተለየ ነው፣ ይለያል። እንደ ተርታ አይሆንም።
እንደ ተርታም ዝም ብሎ ደግሞ ማንም ሰው አይቀባውም። አባቶች የሚያከብሩበት። አያችሁ፣ ቅብአ ሜሮን የሚባለው መጀመሪያ ላይ ዘይት ነው አይደለም? ይሄ ዘይት እኮ መጀመሪያ ውጭ ሳለ ነው ዘይት የሆነው እንጂ እዛ ሲገባ ቅብአ ሜሮን ተለያ። እንደገና እሱ ተለይቶ እኛንም ደግሞ ይለየናል። አሁን እኛ ለምሳሌ አንድ ቤተ ክርስቲያን፣ አንድ ገዳም፣ ተክለ ሃይማኖት ገዳም ምሳሌ ልስጣችሁ። ሰው ለምንድን ነው የሚሄደው? የተቀደሰ ቦታ፣ የአባታችን የተክለ ሃይማኖት የተቀደሰ ቦታ ብሎ ሰው ይሄዳል አይደለም? ቦታው ተለይቷል ለእግዚአብሔር። ስሙ ግን ለእግዚአብሔር ለጻድቁ ተሰጠ። ስሙ designation፣ ስሙ ግን ለእግዚአብሔር የተለየ ቦታ ነው። በቃ ያ ቦታ ስንሄድ የተቀባ ቦታ ነው፣ እኛን ይባርከናል። አባቶች ደግሞ ያንን ቦታ ሲባርኩት የዛሬ ስንት መቶ ዓመት ተክልዬን ጨምሮ ሲባርኩት እነሱ ቦታውን ባረኩ፣ ቦታው እኛን ይባርካል። አያችሁ፣ do you understand relation ኑ? ኢየሩሳሌም እኮ ሰው ለምን ይሄዳል? አንዳንድ ሰው አይገባውም። አሁን ሄደን ከመውደዳችን የተነሳ፣ አሁን እኔ ከመውደዴ የተነሳ፣ ስማ ወንድሜ ሆይ ይሄንን ታያለህ፣ የክርስቶስ መስቀል ከመውደዴ የተነሳ አለዋለሁ። ከመውደዴ የተነሳ ነው፣ ስለምወደው። ማንን ነው እኔ የወደድኩት? አምላኬን ነው የምወደው። አንድ ነገር ልጠይቅህ። አንዳንድ ተቺዎች ስላሉ ማይገባቸው፣ ሰው ሳይገባው አለማወቅ እኮ ኃጢአት አይደለም። ለምሳሌ እዚህ ጋር ይሄ እኔ ጋር አለ። እቺ ልጅ አያችኋት? እቺ ልጅ የኔ ልጅ ነች። ራእይ ይሄ ማነች? ፌብዬ ነች። አሁን እቺ ልጅ ሳያት ቢሮም አስቀምጣለሁ የልጄን ፎቶ እላታለሁ ልጄን። አሁን ልጅቷን ይሄ ፍቅሬን እኮ ለማሳየት ነው። ይገባችኋል? አንዳንዱ ድንጋይ ሳምክ እንትን አደረክ ይላል። ያለመረዳት ነው። We are not worshiping the stone። እኛ የምናመልከው የሰራዊት ጌታ እግዚአብሔርን ነው። ከፍቅር የተነሳ ልክ አሁን ይቺ ልጅቷ እዚህ ጋር ያለች የኔ ልጅ አለች እዚህ ጋር፣ ግን ሳትኖርም አንዳንድ አይና አላታለሁ ልጄ። አሁን እንግዲህ በዚህ ምክንያት እግዚአብሔር ሲኦል ሊከተኝ ነው፣ በዚህ ምክንያት ማለት ነው። Please understand አድርጉ። አንዳንድ ጊዜ understand እናድርግ ነገሮችን። የምናመልከው እኛ እግዚአብሔርን ነው። ለቅዱሳን ግን የሚገባው ክብር አለን። አይደለም ለቅዱሳን፣ ለእያንዳንዱ ሰው ክብር አለን። ወንድሞቼ እናከብራለን። ቅዱሳንማ፣ የእግዚአብሔር ቅዱሳንማ እንዴት አናከብራቸው? እግዚአብሔር ያከበራቸው። ትላንት ስለ ቆርኔሌዎስ እንትን ስል ነበር። ቆርኔሌዎስ ቅዱስ ጴጥሮስ ወደ ቤቱ ሲመጣ ጴጥሮስን ሲያገኘው በስሩ ሄዶ ወደቀ፣ ሰገደለት። የእግዚአብሔር መልአክ ከዛ በፊት መጥቶ ጴጥሮስ የሚባል ሰው ይነግርሃል አለ። በትምህርት ይነግርሃል፣ ሂድ አለው። ጸሎት፣ ይሄ አሕዛብ ነው የሰውዬ፣ በነገራችን ላይ አሕዛብ ነው ቆርኔሌዎስ። ልብ አድርጉ። ግን እየጸለየ እግዚአብሔርን የሚፈራ ሰው ስለነበረ፣ እግዚአብሔርን የሚፈራ ሰው ስለነበረ ጸሎቱ ግን ተሰማ። አንድ ነገር ልንገራችሁ፣ በየትኛውም ሃይማኖት ውስጥ ብትሆኑ፣ በደንብ አድርጋችሁ ስሙ። በየትኛውም ሃይማኖት ውስጥ እግዚአብሔርን የምትፈሩ ከሆነ፣ ለእግዚአብሔር የሚገባውን ክብር ከሰጣችሁ ጸሎታችሁ ይሰማል። ይሄ ማለት በእሱ ትድናላችሁ አይደለም ያልኩት እኔ። እኔ ያልኩት ጸሎታችሁ ይሰማና እግዚአብሔር ወደ እውነተኛው ሃይማኖት ያመጣችኋል። በምሳሌ ላስረዳችሁ። ትላንት ነው ከትላንት ወዲያ ሲያስተምር የነበርኩት ነው። ቆርኔሌዎስ አሕዛብ ነው፣ ግን እግዚአብሔር የሚባል አለ፣ ይህን ሰማይ የሰራ፣ ይህን ፀሐይ የፈጠረ ብሎ እግዚአብሔርን የሚፈራ ሰው ነበር ይሄ ቆርኔሌዎስ። አያችሁ፣ እግዚአብሔርን የሚፈራ ሰውዬ ነው። ምጽዋት ያደርጋል። ፈጣሪ አለ፣ ለእኔ የሰጠኝ እግዚአብሔር ከዚያ ያካፍላለሁ ብሎ ያደርጋል። ይህንን እግዚአብሔር ይህንን ጸሎቱን አየለት። ተመልከት ወንድሜ፣ አሕዛብ ነው ብሎ አልሸሸውም እግዚአብሔር። ብዙ ምሳሌ ላመጣ እችላለሁ። መልአኩን ላከና ስማ ቆርኔሌዎስ፣ ቆርኔሌዎስ ሆይ፣ መልአኩ ምዕራፍ 10 የሐዋርያት ሥራ ግቡና፣ ቆርኔሌዎስ ሆይ ጸሎትህና ምጽዋትህ በእግዚአብሔር ፊት አርጓል፣ ተቀብሏል እግዚአብሔር አለ። ግን አለው፣ አየህ፣ ይህን ያመጣሁላችሁ በየትኛውም ሃይማኖት ውስጥ ሆናችሁ ጸሎት እግዚአብሔርን የምትፈሩ ከሆነ፣ ለእግዚአብሔር የሚገባውን ክብር የምትሰጡ ከሆነ ጸሎታችሁ ይሰማል። ጸሎታችሁ ተሰምቶ እግዚአብሔር ወደ እውነተኛው ሃይማኖት ያመጣችኋል። ቆርኔሌዎስ እዛው አልቀረም። በአሕዛብነቱ እኮ አልቀጠለም። ወደ ምን መጣ? ወደ ክርስትና። ቆርኔሌዎስን የእግዚአብሔር መልአክ በል እንግዲህ ጸሎትህ ልክ ነው፣ ተቀባይነት አግኝቷል። ግን ሙሉ እንድትሆን እንድትድን ክርስቲያን መሆን አለብህ። ስለዚህ ጴጥሮስን አስጠራው ብሎ ሄዶ ጴጥሮስን አስጠራው። ለጴጥሮስ ደግሞ ህልም ታየው። በዛን ጊዜ ጴጥሮስ አንድም ከአይሁድ ነው የመጣው፣ ክርስቲያን ነው ጴጥሮስ፣ ግን ከአይሁድ የመጣ ነው። ባህሉ ግን ከማያምኑ ከአሕዛብ ጋር አይገናኙ። ለምን? ይረክሳሉ። መርከስ አለ ድሮ፣ አይገናኝ። ለምን? እስራኤል ለእግዚአብሔር የተለየ ነው፣ የተቀደሰ ነው። ስለዚህ ከአሕዛብ ጋር ቤታቸው አይገቡም፣ አይነኳቸውም። እግዚአብሔር ግን የእግዚአብሔር መልአክ ለእሱም ተገልጦ በል ሂድ፣ እኔ የፈጠርኩትን እርኩስ ነው እንዳትል ሂድ ሳትጠራጠር ብሎት፣ ወንድሞቼ ወደ ቆርኔሌዎስ ቤት መጣ። አሁን እኔ የፈለኩት ስለ ቅዱሳን ነው። እዚህ ጋር ቆርኔሌዎስ ቅዱስ እንግዲህ መልአኩ already ነግሮታል። ጴጥሮስ የሚባል ሰው አምላክ አላለውም፣ መልአክ ነውም እንኳን አላለውም፣ ሰው አለው። ጴጥሮስ የሚባል ሰው። ግን ይሄ ሰው ሲመጣ ጴጥሮስ ደረቱን አልነፋም። የእግዚአብሔር ሰው ስለሆነ ሰገደለት። Do you understand? አከበረው። ልክ እኔ አሁን አባታችን ሲመጡ፣ ትልቅ ሰው ሲመጣ እኔም ሰግዳለሁ፣ እግራቸው ላይ ወድቃለሁ። ጴጥሮስን ደግሞ አይደለም አይገባም፣ በትህትና አይገባም። አዎ፣ እኔ እንዳንተው ሰው ነኝ፣ እንዳንተው ፍጡር ነኝ። ለሰራዊት ለጌታ ለእግዚአብሔር ስገድ፣ ተነስ አለ። ተነስ አይገባም አለ። ተነስ አይገባም። አባቶቻችን ሄደን እግራቸው ላይ ተነስ አይገባም ይሉን የለም? That's what happened። ከዛም በኋላ ቅዱስ ጴጥሮስ መጣ። በነገራችን ላይ የአንድ ሰው መቀደስ፣ የአንድ ሰው ለእግዚአብሔር መለየት ቤተሰቦቹን ጎረቤቶቹን ጭምር ይባርካል። ጴጥሮስ ሲመጣ ይሄ ሰውዬ ብቻውን አልጠበቀውም። እንደ ቅድም፣ ቅድም ብቻውን ነው የሚጸልየው። ቤተሰቦቹን ወዳጆቹን ጠራ ይላል። ጴጥሮስ መጣ። ለምን ጠራችሁኝ አላቸው። እንደምታውቁት እኛ አይሁድ ከአሕዛብ ጋር አንተባበርም፣ እርኩሳን ናቸው፣ ከእናንተ ጋር አንተባበርም። ግን እግዚአብሔር ሂድ አለኝ። ለምንድን ነው የፈለጋችሁኝ? ለምንድን ነው የፈለጋችሁኝ አለው። አይ እንደዚህ ነው። አዎ፣ ትላንትና በእኩለ ቀን ላይ ስጸልይ የእግዚአብሔር መልአክ ተገለጠልኝ። አዎ፣ ጸሎትና ምጽዋት በእግዚአብሔር ፊት አድርጓል። ግን ምን ማድረግ እንዳለብህ ጴጥሮስ የሚባል ሰው አለ ንገረው አለኝ። ለዚህ ነው ያስጠላኸው፣ ንገረን አለ። በዛን ሰዓት ጴጥሮስ አፉን ከፈተና ስለ መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት መውረድ ለእኛ ሲል ብሎ መሰቀሉን መሞቱን፣ በእሱ የኃጢአት ይቅርታ እኛ ማግኘታችንን ነገራቸው። ጴጥሮስ ይሄንን እየተናገረ በእነሱ ላይ እኛ ላይ እንደወረደው መንፈስ ቅዱስ ወረደባቸዋል። አሕዛቦቹ ላይ እንኳን አያችሁ፣ በዚህ በአንድ ሰው መልካም ስራ፣ በአንድ ሰው ለእግዚአብሔር መለየት ጎረቤቶቹ፣ ወዳጆቹ የእግዚአብሔር መንፈስ ሞላቸው። በዚህ ጊዜ ጴጥሮስና አብረውት የነበሩ ሰዎች እነዚህም ሰዎች ላይ እንደኛው መንፈስ ቅዱስ ወረደ አለ። ሰውን አትናቅ። የኔ ሃይማኖት ብቻ ይበልጣል ብለህ ሰውን አትናቅ። እግዚአብሔር ሰዎች አሉት በየቦታው። ከዛም በኋላ ጴጥሮስ እንደው ምን አለ? እንግዳውስ እንዳይጠመቁ ማን ይከለክላቸዋል? ተጠመቁ ብሎ ጴጥሮስ አጥምቋቸው ወደ ክርስትና አመጡት። ይህንን አሕዛብ ሰው ወደ ክርስትና አመጡት። አያችሁ። ስለዚህ ወንድሞቼ ምንድን ነው ነጥቤ? ቅዱስ ማለት ቅድም እንዳልኳችሁ ለእግዚአብሔር የተለየ ነው። ስለዚህ ሰው ለእግዚአብሔር ይለያል፣ ቦታ ለእግዚአብሔር ይለያል፣ ዕቃ ለእግዚአብሔር ይለያል። በቃ ብዙ ነገሮች። ንጹሕስ ማለት ምንድን ነው? ቅድስና ንጽህና ስለምን? ንጽህና ማለት ሰውነታችንን ከዚህ ከዓለም እርኩሰት መጠበቅ። ከምን መጠበቅ? ከዓለም እርኩሰት። የምን ዓለም እርኩሰት ምን ማለት ነው? ከዝሙት መጠበቅ፣ ከሐሜት መጠበቅ፣ ከክፉ ሐሳብ መጠበቅ። ይሄ ሁሉ ያረክሳል ሰው። መጎምጀት ያረክሳል። አያችሁ፣ አንድ ነገር ልንገራችሁ። ፈሪሳውያን መጡና ጌታን ምን አሉት? ጌታ ሆይ፣ እዚህ በማርቆስ ወንጌል ምዕራፍ 8 ላይ ነው የምታገኙት ይህንን ቃል። መጡና ክርስቶስን ምን አሉት? ጌታ ሆይ፣ እነዚህ ያንተ ተከታዮች ደቀ መዛሙርት እንዲሁ የአባቶችን ወግ ያፋልሳሉ፣ እጃቸውን ሳይታጠቡ ይበላሉ። በቃ ዝም ብለው እጃቸውን ሳይታጠቡ ይበላሉ እና እንዴት እጃቸውን ሳይታጠቡ ይበላሉ ብለው ጠየቁት። ምን ብሎ ነው ጌታ የመለሰላቸው? ወንድሞች፣ ክርስቶስ ምን ብሎ እንደመለሰላቸው ታውቃላችሁ? እሱን ቃል ላንብብላችሁ። በጣም important ነው። በጣም important ነው። ላንብብላችሁ። በጣም አስፈላጊና important ስለሆነ ሰውን የሚያረክስ ነገር ምን እንደሆነ እንድናውቀው ነው። እንደዚህ ይላል ቃሉ።
ሰውን የሚያረክስ ነገር ባልታጠበ እጅ መብላት አይደለም አላቸው። የተከሰሱበት ያንተ ደቀ መዛሙርት ባልታጠበ እጅ ይበላሉ አለ። ክርስቶስ ግን ምንድን ነው ያላቸው? ሰውን የሚያረክሰው ባልታጠበ እጅ፣ ባልተጸዳዳ እጅ ሳይታጠቡ መብላት ሰውን አያረክስም። ይልቁንም ሰውን የሚያረክሰው ነገር ከልብ የሚወጣ ነው። ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝረኝነት፣ መጎብኘት፣ ክፉ፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና እነዚህን ያረክሳሉ። Even ስንፍና አይገርማችሁም? ለካ ስንፍና ሰው ያረክሳል። ሰውን የሚያረክሰው አለ መድኃኔዓለም ክርስቶስ። አሁን ስለ ንጽህና እያወራው ነው። ንጽህና ማለት ቅድም እንዳልኳችሁ ሰውነትን ከዓለማዊ ርኩሰት መጠበቅ ነው ብያችኋለሁ። የሚያረክስ ነገር ደግሞ ቅድም እንዳልኳችሁ አሁን እጅ ባለመታጠብ ስለበሉ ችግር አይደለም አላቸው መድኃኔዓለም ክርስቶስ። ምናልባት ያ እጅ ሳይታጠቡ ቢበሉ ለጤናቸው ይጎዳቸው ይሆናል። ነገር ግን እሱ አይደለም ሰውን የሚያረክሰው። ሰውን የሚያረክሰው ከልብ የሚወጣ ነገር ነው። ክፉ ሐሳብ ነው፣ ዝሙት ነው፣ መዳራት ነው፣ ምቀኝነት ነው አላቸው። ስለዚህ እጅን አለመታጠብ አያረክስም አላቸው። ሰማችሁ? እና አሁን እኛ በስንቱ ነገር ረክሰን ይሆን? አንዳንዶቻችን በስጋ ስላልዘሞትን ስላልተኛን የረከስን አይመስለንም። ስንፍና ራሱ መርከስ ነው አለ። መጠንቀቅ አለብን። አንዳንድ ነገሮችን መረዳት አለብን። የሚያረክሱ ነገሮች አሉ። ክፉ ሀሳብ ከልብ የሚወጣ። አዎ፣ እነሱ ባልታጠበ እጅ ቢበሉ አለ። ባልታጠበ እጅ ቢበሉ፣ ባልታጠበ እጅ ቢበሉ አሁን ተበልቶ በኋላ እዳሪ ነው የሚሆነው። ነገር ግን ሰውን የሚያረክሰው እሱ አይደለም። ሰውን የሚያረክሰው ምንድን ነው አላቸው? ከውስጥ። እንደዚህ ነው ያላቸው። ላንብብላችሁ። ጆሮ ያለው ይስማ ነው ያለው። የሚገርም ነገር ነው። ቁጥር 10፣ የሚሰማ ጆሮ ያለው ቢኖር ይስማ። እንደዚህ አላቸው፣ ወደ ሆድ ገብቶ ወደ እዳሪ ይወጣል እንጂ ወደ ልብ አይገባም። ሰውን የሚያረክስ ግን አዎ፣ ያኛው ባልታጠበ እጅ ሰው ቢበላ፣ ባልታጠበ እጅ ቢበላ አያረክሰውም። በእርግጥ ለጤንነቱ ጥሩ አይደለም፣ ሊታመም ይችላል። ግን አለ ወደ ሆድ ገብቶ ወደ እዳሪ ይወጣል እንጂ ወደ ልብ አይገባም። መብልን ሁሉ እያጣራ አላቸው። እርሱም አለ ከሰው የሚወጣው ሰውን ያረክሳል። ሰውን የሚያረክስ ምንድን ነው? ከሰው የሚወጣው ክፉ ሀሳብ አለ። ከልብ ውስጥ የሚወጡት እሱ ምንድን ነው? ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎብኘት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ ወዘተረፍ ይላል። እነዚህ ሁሉ ከልብ ይወጣሉ ነው የሚለው። ከዚህም ተነስቶ እነዚህን ሁሉ የሚያደርግ እንግዲህ በእግዚአብሔር መንግስት ድርሻ የለውም፣ ጥንቃቄ አድርግ ነው የሚለው። እግዚአብሔር ቅድም አላነበብነው? ቅድም ተሰሎንቄ ላይ እግዚአብሔር በእነዚህ ጉዳይ ይበቀላል ይላል። አሁን ትምህርቴን እየጠቀለልኩ ልሂድ። ጥሩ፣ እንግዲህ መቀደስና ንጽህናና ቅድስና ወይም በእንግሊዝኛ the so called holiness and purity ይለያያሉ ብለናል። Holiness ቅድስና ነው፣ ለእግዚአብሔር መለየት ነው። ንጽህና ደግሞ ከርኩሰት ራስን መጠበቅ ነው። አሁን መሰረታዊ ጥያቄው ከምንስ ነው የምንቀደሰው ወይም ደግሞ ከምንስ ነው የምንለየው? ጥቂት ነገር ሮጥ ብዬ ልበለውና ልሰረው ሰዓታችንን ለመቆጠብ። አንደኛ የእግዚአብሔር ሰዎች ለእግዚአብሔር የተለዩ እንዲሆኑ ይፈለጋል። የእግዚአብሔር ሰዎች ለእግዚአብሔር የተለዩ እንዲሆኑ ይፈለጋል። ለዚህ እኮ ነው ዓለም ሰው ሞልቶ ነበር፣ ግን እግዚአብሔር እስራኤልን ወደደው በአብርሃም ምክንያት፣ በአንዱ በቅዱሱ አብርሃም ምክንያት። ዘርህን እንደ አሸዋ አበዛለሁ፣ አንተ ለእኔ የተለየህ ነህ። አብርሃም ስላደረገ ነው፣ ለእግዚአብሔር ስለተለየ ነው። ከቤተሰቦቹ ከወገኖቹ ተለይቶ ወጣ። ውጣ ሲለው ወጣ። ወንድሜ ትሰማኛለህ? ማርቆስ፣ አብርሃም ለእኛ ተረፈ፣ ለእግዚአብሔር ስለተቀደሰ፣ ለእግዚአብሔር ስለተለየ። በእሱ ምክንያት እስራኤል የተባለች ሀገር ለእግዚአብሔር ተለየች። በብሉይ ኪዳን እስራኤል ለእግዚአብሔር የተለየ ሕዝብ ይባላል። በአዲስ ኪዳን እኛ ክርስቲያኖች ለእግዚአብሔር የተለየን በክርስቶስ ደም። አያችሁ፣ ካህናት ለእግዚአብሔር አገልግሎት ይቀደሳሉ። ቅድም ብየዋለሁ። ናዝራውያን ለእግዚአብሔር የሚቀደሱ አሉ። ናዝራዊ የሚባሉ ራሳቸው ተስለው እኔ ለእግዚአብሔር እለያለሁ ብለው የሚለዩ። ሐዋርያት ለእግዚአብሔር የተለዩ ናቸው። ኑሯቸውን ጥለው ለእግዚአብሔር ተለዩ፣ ዓለምን ጥለው። ነቢያት ለእግዚአብሔር የተለዩ ቅዱሳን ይባላሉ። ይሁን የተቀደሰ ይባላሉ። ለእግዚአብሔር የተለዩ ናቸው። ክርስቲያኖች በአጠቃላይ በአዲስ ኪዳን እኛ የተቀደስን ቅዱሳን እንባላለን።
በራሳችን አይደለም ቅዱሳን። ቅድም ይሄ የራስ ጉዳይ እሱ ንጽህና ነው ብያቸዋለሁ። መለየት ግን በክርስቶስ በአብ በወልድ መንፈስ ቅዱስ ተጠምቀን ለእግዚአብሔር ተለየን። አያችሁ፣ ተጠምቀን ተለየን። ስለዚህ ከምንድን ነው በአጠቃላይ ግን ከምንድን ነው የምንለየው ብንል ከዓለም፣ ከስጋ ነገር፣ ከስጋዊ ፍላጎት ነገር እንለያለን። ለእግዚአብሔር እንቀደሳለን። የተለየ እንሆናለን። ልክ ቅድም አንዷ ብርጭቆ ቤቴ ውስጥ ያለችው ብርጭቆ ቤተ መቅደስ በስጦታ ስትገባ ትለያለች። Precious ዕቃ ሆና የሚገርማችሁ በክብር ነው የምትቀመጠው። በክብር ነው የምትቀመጠው። እኛም ከዚህ ዓለምና ከኃጢአት መቀደስ ያስፈልጋል። እንግዲህ ቅድስናና ንጽህና ልዩነቱን ቅድም በሰፊው አንስቻለሁ። ቅዱስ ጳውሎስ በተለይ ስለ ቅድስና አሁን እዚህ ጋር ማንሳት እንፈልገው ለምን ያስፈልጋል ብለን በሩጫ ጥቂት ነገር ለማንሳት ያህል ቅድስና ወይም ንጽህና ለምን ያስፈልገናል ብለን ብንል አንደኛ ያለ ቅድስና እግዚአብሔርን ማስደሰት አይቻልም። 20 ጊዜ ብትጾም፣ 20 ጊዜ ብትጸልይ ቅድስና ከሌለ determine አድርገህ ወስኜ እኔ እኮ የእግዚአብሔር ሰው ነኝ ለእሱ ልለይለት ብለህ ቅድስና ከሌለ ንጽህና ከሌለ ጸሎታችን ተቀባይነት የለውም። ያለ ቅድስና እግዚአብሔርን ማየት አይቻልም። ያለ ቅድስና ይላል። ሌላው ቅድስና ውጤቱ የዘላለም ሕይወት ያመጣል። ሮሜ ላይ ምን ይላል? ሮሜ 6 ላይ ቅድስና ለእግዚአብሔር መለየት ማለት ነው። የዘላለም ውጤቱ የዘላለም ከኃጢአት አርነት ወጥታችሁ ከኃጢአት ነፃ ወጥታችሁ ተለይታችሁ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። ስለ ስጋዊ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፃ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ ድሮ ማለቱ ነው። እነዚህም ብልቶቻችሁን ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ። ሰውነታችሁን አሁን አቅርቡ የተቀደሱ አድርጋችሁ። እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራቸው? አሕዛብ ክርስቲያን ከመሆናቸው በፊት በቃ እንደ ከብት ናቸው፣ እንደ ከብት ናቸው። ብልቶቻቸው የተቀደሱ አልነበሩም። አሁን ግን ያን ስታስቡ ያሳፍራችኋል። የእነዚህ ነገሮች ያልተቀደሰው መጨረሻው ሞት ነው። አሁን ግን ከኃጢአት አርነት ወጥታችኋል፣ ለእግዚአብሔር ተገዝታችኋል፣ ልትቀደሱ ፍሬ ያላችሁ መጨረሻችሁም የዘላለም ሕይወት ነው ይላል ሮሜ ላይ። አያችሁ፣ የኃጢአት የርኩሰት ግን ደሞዙ ሞት ነው እያለ ይላል። ስለዚህ ቅድስና ውጤቱ የዘላለም ሕይወት ነው። ቅድስና እንግዲህ የእግዚአብሔርን መንግስት ያወርሳል። ይህንን በአጠቃላይ እንግዲህ በአጠቃላይ ባለመልኩ ትምህርቴን እየጠቀለልኩ ነው። መቀደስ ለምን ያስፈልጋል ብለን አንደኛ የእግዚአብሔር ትእዛዝ ነው። እኔ ቅዱስ ነኝ፣ የእኔ ቤተሰብ መሆን ከፈለጋችሁ ተቀደሱ አለ። እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ አለ። በቃ አለቀ። I don't think this needs an explanation። ቅድም እኮ ነገርኳችሁ። እግዚአብሔር የተቀደሰ ነው፣ ልዩ ነው። በነገራችን ላይ በሰማይ ያሉት ኪሩቤልና ሱራፌል እግዚአብሔር ምን እንደሚሉት ታውቃላችሁ? ቅዱስ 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 ይሉታል። ምን ማለታቸው? ልዩ ልዩ። ምን እንዴት ነው አሁን ስናየው ቅዱስ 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 በቀኑ ሙሉ ቅዱስ ይላሉ ሲባል አንዳንድ ሰው እንዴ ይህ ነገር እንዴት ነው አያሰለችም አይነት እንላለን። ቀኑ ሙሉ እንዴት አንድ አይነት ነው አያሰለችም። እናንተ ለምሳሌ የምትወዱት ነገር ላይ ይሰለቻችኋል? ሰዓቱ እኮ ይሮጣል። በጣም የምትወዱት ነገር ካለ፣ በጣም የምትወዱት ሰው፣ በጣም የምታፈቅሩት ስራ አይሰለቻችሁ። እነዚህም ደግሞ ከመደነቃቸው የተነሳ በእግዚአብሔር ፊት ሲያዩት አንተ እኮ እግዚአብሔር ልዩ ነህ፣ ልዩ ልዩ ልዩ። ምክንያቱም ቅድም ካዩት የሚቀጥለው ልዩ ነው፣ የሚቀጥለው ልዩ ነው፣ የሚቀጥለው ልዩ ነው። ምን ይበሉ እሺ ታዲያ? ልዩ በቃ እግዚአብሔር ልዩ ነው። ይህ እኮ ነው ቅዱስ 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 ማለት። ስለዚህ እግዚአብሔር አንደኛ ትእዛዝ ነው። ሁለተኛው መቀደስ ማለት እግዚአብሔርን መምሰል ማለት ነው። ለእግዚአብሔር መለየት፣ እግዚአብሔር እኔ ቅዱስ ነኝ እናንተ ቅዱስ፣ እግዚአብሔርን የመልመድ እግዚአብሔርን የመምሰል ዓላማው እግዚአብሔርን ለመምሰል ነው። እግዚአብሔር ዘንድ ተቀባይነት ያለው አምልኮት ለማድረግ ቅድስና ያስፈልጋል። አምልኮታችን በእግዚአብሔር ዘንድ ተቀባይነት እንዲኖረው፣ አገልግሎታችን ተቀባይነት እንዲኖረው መለየት። ካህን እኮ ዝም ብሎ ለምን ተርታ ሰው፣ በነገራችን ላይ ለምንድን ነው ተርታ ሰው ዝም ብሎ ማለት ምንም ቅድስና ሳይደረግ consecrated ሳይሆን ሳይቀባ በቃ ዝም ብሎ ተነስቶ አንድ ሰው ለምንድን ነው አገልግሎቱን የማይፈጽመው? No, no, no፣ እንደዛ አይደለም። ከሰው ተለይቶ ለአገልግሎት ከእንጨትም ተለይቶ አሁን ለምሳሌ ታቦት ሲሰራ ተለይቶ ተለይቶ ለልዩ አገልግሎት ለእግዚአብሔር አገልግሎት ዛፍ እኮ ሞልቷል። ታቦት ሲሰራ ከግራር እንጨት አለ ይሰራው። በነገራችን ላይ አንድ ታሪክ ልንገራችሁ፣ very interesting። እዚህ ዘኍልቍ ላይ ካህን ነው አይደለም? ካህኑ አሮን ነው። የመጀመሪያው ካህን አሮን ነው። የእሱ ወገኑ ሌዋውያን ናቸው። እግዚአብሔር ራሱ ከነገደ እስራኤልም ደግሞ የለየው ክፍል አለ። የሌዊን ነገድ ለየው፣ በቃ ለእኔ ለየውታል። ድሮ መጀመሪያ ላይ እንደው ታሪኩ እየሰፋ ሄደ፣ መሄድ አልፈልግም፣ ግን ድሮ የመጀመሪያ የተወለደው በኩሩ የኔ ይሁን አለ እግዚአብሔር። ላይ በቃ በኩሩ ለእኔ ለዩ ከከብትም ከእንስሳት አለ በፊት። በኋላ ደግሞ አይ በሱ ፋንታ፣ ስለዚህ በዚህ ምክንያት እስራኤል በአጠቃላይ ለእግዚአብሔር የተለየ ነው። አንድ ነገድ ለዩልኝ አለ። ለሌላ ማየው ከ12ቱ አንዱ ነገደ ሌዊ ለእግዚአብሔር የተለየ ነው። ታሪኩ ሰፊ ነው እሱ። ግን አሁን እዚህ ነገደ ሌዊ ውስጥ የሙሴ ነገድ ማለት ነው። ነቢዩ መስፍኑ ነቢዩ ሙሴ ማለት ነው። ከሱ የእሱ ታላቅ ወንድም አሮን ካህን አድርጎ consecrate ቀባው አለው ሙሴ። ተቀባ፣ በአንብሮተ እድ ተቀባ። ለዚያ አባቶች እንደዚህ አድርገው እጃቸውን ጭነው ጸሎት አድርገው መቅባ ሜሮን አድርገው፣ ነቢዩም ደግሞ አሁን ዳዊትም ሲቀባ መጥቶ ሳሙኤል እጁን ጭኖ ከዛ ደግሞ ቅባቱን አፈሰሰበት። ለምን? ለእግዚአብሔር ሲለየው። አሁን interesting ልነግራችሁ ነው መለየት አስፈላጊ ነገር እንደሆነ። በዚህ መልክ ሲኖሩ አሮን እያገለገለ እያጠነ እንደ ካህን ሲኖር፣ ሌሎች ሌዋውያን ደግሞ ምን ይስሩ ተባለ? በመቅደሱ ዙሪያ ያለውን ስራ ይስሩ። መቅደሱ ውስጥ ማለት አያጥኑም፣ የካህኑ ስራ አይሰሩም። ግን ቤተ መቅደሱ ውስጥ ገብተው physical የሆነውን ስራ ይሰራሉ፣ የተለያየ ስራ ይሰራሉ፣ የዝማሬ ነገር ብዙ የሚሰሩት ነገር አለ። ግን የካህኑ ለየት ያለች የካህኑ ስራ አይሰሩም። ሌዋውያን ናቸው እነዚህ። ከዛ አንድ ቀን ተነሱና ምን ያህል ታካብዳላችሁ? አሁን ሙሴና አንተ አሮን ምን ታካብዳላችሁ? እኛስ ቢሆን ይህንን ነገር ማድረግ አንችልም አሉ። ሙሴ ደነገጠ፣ በግንባሩ ተደፋ። ምክንያቱም እግዚአብሔር እሳት ይበላቸዋል። ትልቅ ድፍረት ደፍረዋል። በዛን ሰዓት ገስዋል። እሺ አላቸው። እናንተም ጥና ውሰዱ፣ የካህናት የሚያጥኑበት ጥና ውሰዱና እናንተም ለእግዚአብሔር ክብር በቃ እጠኑ። አሮንም ይውሰድና ይጠን። እነሱም 250 ይላል። 250 ሰው ወጡ ይላል። ምንድን ነው የሚለው? እንዲህ በማድረግ የዛን ቀን የእግዚአብሔር እሳት ከሰማይ ወጥቶ በላቸው ነው የሚለው። የእግዚአብሔር እሳት ከሰማይ ወጥቶ በላቸው ይላል። ለምን? ሳይለዩ ነው ወደዚህ ሄዱት። ሳይለዩ ነው። ለምሳሌ አንድ ነገር እንደው እንትኑ እየሰፋብኝ ሄደ። እነዛ ሰማይ ወስዳ ሰማይ ማነው ምድር ተከፍታ የዋጠቻቸው እነ ዳታንን ታስታውሳል? ምን አድርገው ነው? የተቀደሰውን የእግዚአብሔርን እሳት መጠቀም ጥለው የመንደር እሳት አመጡ። መሬት ይኸው እንዲህ ክፍት አድርገው ዋጥ አድርገችውና አለች መሬት። ይህን ታውቃላችሁ? ለምንድን ነው ነጥቤ? ሰዎች ለእግዚአብሔር አገልግሎት ይለያሉ። እንደ ሀገር እንደ ሕዝብ ደግሞ እኛ ክርስቲያኖች ለክርስቶስ ተቀድሰናል። ልዩነት የለውም። አያችሁ፣ ትምህርቴን እንግዲህ ጨርሻለሁ። ትልቁ ነገር እንዴት እንቀደሳለን የሚለው በብሉይ ኪዳን በእንስሳት ደም በመረጨት ሰው ይቀደሳል። ካህን ሲሆን አሮን አሁን በብሉይ ኪዳን ዘመን 7 ቀን ነው እዛ የተቀደሱት። 7 ቀን ቆይተዋል። እንስሳት ከብት ታርዶ እንስሳት ታርዶ ብዙ ነው ሰፊው። በአዲስ ኪዳን ግን እኔና እናንተ ግን በጥምቀት ተቀደስን። በክርስቶስ ስጋና ደም ተቀደስን። በመንፈስ ቅዱስ ተቀደስን። ሁላችንም የተቀደስን ነን። አያችሁ፣ በአዲስ ኪዳን እንዴት እንቀደሳለን ለሚለው ቅዱሳን ንጹሐን እንዳንሆን የሚያደርጉን ነገሮች ግን አሉ። ይገርማችኋል። ለእግዚአብሔር እንዳንለይ ንጹሐን ደግሞ እንዳንሆን የሚያደርጉን አንደኛ የድርጊት ኃጢአት፣ በጣም መጠንቀቅ ያለ የድርጊት ኃጢአት የሚባለው ዝሙት የድርጊት ነው። መዳራት፣ ጣዖት ማምለክ፣ እነዚህ የድርጊት ኃጢአት ናቸው። የሀሳብ ኃጢአት ለምሳሌ ቴክኖሎጂ ላይ ያየ ሄደህ ርኩሰትን የምታይ physically ባታደርገውም ርኩሰቱን እዚህ በቴክኖሎጂ በፌስቡክ ላይ ተጠምደህ የምታይ ከሆነ እየረከስክ ነው። ክፉ ነገር፣ ክፉ ሀሳብ፣ ጥላቻን የምትጽፍ ከሆነ እየረከስክ ነው። እየረከስክ ነው። ምንም ለውጥ የለም። እና መርከስ በጆሮ ይገባል፣ ከአንደበት ይገባል። እና ይሄን ምን እናድርግ? ጨረስኩ። ምን እናድርግ ወንድሞች? ሶስት ነገር። አንደኛ ለእግዚአብሔር እንቀደስ፣ ለእግዚአብሔር እንለይለት። እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ ስላለ ለእሱ በቀረ ዘመናችን ለእሱ እንኑር። እስከዛሬ ለራሳችን ለምን ይሄ ሰውነታችን የራሳችን አይደለም፣ የማንን ብለን የክርስቶስ ነው፣ በዋጋ ተከፍሎብናል። የራሳችን አይደለም። እንደፈለግኩ ይሄንን ሰውነቴን እቀደዋለሁ፣ የፈለኩትን ቆሻሻ ከትባለሁ ብትል አትችልም። አሁን ትችላለህ፣ ወደፊት ግን ዋጋ ያስከፍልሃል። አያችሁ። ስለዚህ በዋጋ ተገዝተናል፣ እንጠንቀቅ።
ባሪያ ለራሱ እንደማይኖር፣ ባሪያ እኮ ለጌታው ነው የሚኖረው። እኔና ማርቆስ፣ እኔና አንተ ለጌታ ነው የምንኖረው፣ ለእግዚአብሔር ነው የምንኖረው፣ ለእሱ ነው የምንለይ። ሌላ የተፈጠርንበት ዓላማ የተሰራንበት ለእግዚአብሔር መቀደስ ነው። ስለዚህ ወንድሞቼ የእግዚአብሔርን ቤተ መቅደስ አቆሽሸን ከሆነ፣ በተለይ የሰውነታችንን ማለቴ ነው፣ ዛሬውኑ አዎ እናጽዳው፣ እናጽናው። አልመሸም። ዛሬ የሚገርማችሁ እግዚአብሔር ይመስገን። እግዚአብሔር ስላለፈው ነገር አይጠይቀንም። ትላንት ስለሰራነው ከዛሬ ጀምሮ በቃ ለእግዚአብሔር እንለይለት። በቀረው ዘመናችን ስንት ዓመት እንደቀራችሁ አላውቅም። እኔ ስንት ዓመት እንደቀረኝ አላውቅም። ዓመት፣ 5 ዓመት፣ 10 ዓመት፣ 20 ዓመት አላውቅም። ግን ለእግዚአብሔር እንቀደስለት፣ ለእግዚአብሔር እንለይለት። ያስተማረን የመከረን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን።